አንድ ትልቅ አባት ናቸው፣ ጎበዝ ጀግና፣ መስቀል አልረግጥም ብለህ ነው አይደል እዚህ የመጣው አሉኝ። እኔ ምንም የሰማሁት ነገር የለኝም። ምንድን ነው ብዬ እሳቸው ማወዛገብ አልፈለኩም። እሺ ሰላም ዋሉ ብዬ በቃ ሄድኩኝ። በኋላ እንደገና ገብቼ ስሰማ ለካ እውነትም ችግር ተፈጥሯል። እንዲህ አይነት ጉዳዮች ሲመጡ ልክ ነው፣ መከራከር አለብን፣ መሟገት አለብን። ኦርቶዶክሳዊ የተዋሕዶ ልጆች መጠንቀቅ አለባቸው። ዛሬ ብዙ ሰዎች ሃይማኖት ለውጫለሁ እያሉ ሲሄድ እሰማለሁ። እኔ ደግሞ ሄዱ ወደዛ ራሳቸው እንጂ የምንለው እንጂ ከኛ ሄዱ አንልም። ምክንያቱም በፊት እኛ አናቃቸው፣ ቤተክርስቲያን አታውቃቸው። እዚህ ድቁና ነበራቸው አንክድም። ምክንያት አንዱ ጳጳስ ጥሎባቸው ጭኖባቸው እንጂ ለዛ ማዕረግ በቅተው የተሰጡት እንዳልሆነ እናውቃለን። ታስታውሳለህ? የማንቂያ ደወል ተብሎ እንደው እነ ምህረታ ብዙ ወጣቱ ሰብስበው ነበር። አሁን ደግሞ የአእላፍ ዝማሬ የሚባል መጣ። ለነገሩ የእኛ ሕዝብ በጣም ጨዋ ሕዝብ መሆኑን የምታውቀው ምንድን ነው? ይከተልሃል፣ ያጨበጭብሃል፣ መውጣትን ሲያረጋግጥ አንተን ሸኝቶ ይመለሳል። ያን ጊዜ ታውቃለህ እንግዲህ የዛሬ 5-6 ዓመት ያ ሁሉ ሸብረብ የሙዚቃ ኮንሰርት እስከሚመስል ድረስ ብዙ ጉድ ተፈጽሟል። እነዚያ ሰዎች ዛሬ የሉ። ህዝባችን ሸኝቷቸው ነው የተመለሰው። ስለዚህ ህዝባችን ክርስቶስ ላይ ሊንጠለጠል ይገባል እንጂ ገብረ ክርስቶስ ላይ መንጠልጠል የለበትም። ቲክቶክ አንድ ሲኖዶስ ነው፣ ፌስቡክ አንድ ሲኖዶስ ነው፣ ዩቲዩብ አንድ ሲኖዶስ ነው። ማህበራት ተነስተው ሲኖዶስ ናቸው። እርግጠኛ ሆኜ እነግርሃለሁኝ መቼ በምን ያህል መጠን የሚለውን እንጂ የማናውቀው ለእያንዳንዱ በጥባጭ እግዚአብሔር መበጥበጫ መንገድ አለው።
በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ይህ ቀንዲል ፖድካስት ነው። ዛሬ ደግሞ እጅግ ከምንወዳቸው ከምናከብራቸው ከመጋቢ ሐዲስ የኔታ እሸቱ አለማየሁ ጋር ቆይታ እናደርጋለን። እስከ መርሃ ግብሩ ፍጻሜ አብራችሁን እንድትሆኑ በአክብሮት ጋብዛለሁ። የኔትዬ እንኳን ደህና መጡልን።
እንኳን ደህና ቆየ። ደህና ነህ?
እግዚአብሔር ይመስገን። እንኳን አደረሰዎት።
እንኳን አብሮ አደረሰን። በዚህ አጋጣሚ ስላገኘኋችሁ እኔም ደስ ብሎኛል።
በጣም እናመሰግናለን የኔትዬ። እንግዲህ ያው ያለንበት ወቅት የልደት የጥምቀት ሰሞንን ነው። ልደትና ጥምቀትን እንደው እንዴት አሳለፉት?
በጣም ጥሩ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ጥሩ ጥያቄ ነው። ከዛ በፊት ግን እውነቱን ለመናገር አይኔን አሞኝ ነበር። በእውነት በጣም ከባድ ከባድ ጊዜ ነው ያሳለፍኩት በዚህ አንድ ወር ውስጥ። በእውነት ልባም ዶክተሮች እግዚአብሔር የባረካቸው ገጥመውኝ እሁድ ቀን ገብተው ጊዜያቸውን ሰውተው እነሱ በሰጡኝ ሕክምና አሁን ተሽሎኛል። ልደቱና አሞ የነበረ ያሳለፍኩት እግዚአብሔር ይክበር ይመስገን። ጥምቀትን ተሽሎ የነበረ ፊልጶስ ታቦት አስገብቼ አስተምሬ በረከት ተቀብዬ በረከት አግኝቼ ቤቴ ገብቻለሁ እና በጣም ደስ ብሎኛል።
በጣም ደስ ይላል። እንደው ግን ከዚሁ ከጥምቀት ጋር አንስተን ጥቂት ስለ ጥምቀቱ፣ ስለ ልደቱ፣ እንደው ስለ ነገረ ክርስቶስን ጥቂት ቢያስተምሩን ደስ ይለናል።
በጣም ጥሩ ጥያቄ። እኔ በጣም የምወደው ጥያቄ ነው። እውነቱን ለመናገር ታውቃለህ፣ አዲስ ኪዳን ነው የማስተምረው። በጣም ምረከው ትክክለኛ እውቀቴን አስተላልፍበታለሁ ብዬ የማስብበት መድረክ እኔ የዮሐንስ ወንጌልና የዕብራውያን መልእክት ነው። የዕብራውያንን መልእክት በትክክል የተረዳ፣ የዮሐንስን ወንጌል በትክክል አንብቦ ያመሰጠረ አመስጥሮ የተረዳና ተረድቶ ገብቶኛል ማለት የቻለ ሰው ሐዲስ ኪዳን ገባኝ ማለት ይችላል። ዕብራውያን ትኩረቱ ክርስቶስ ላይ ነው። የዮሐንስም ወንጌል ትኩረቱ ክርስቶስ ላይ ነው። ስለዚህ እነዚህ መጻሕፍት ጋር ስደርስ በጣም እንደ ልቤ ነው የማስተምረውና የልቤንም ነው የማስተምረው እና ያነሳው ሐሳብ ጥሩ ነው ማለት ነው። እኔ ይህን ጥያቄ በቀጥታ ከመመለስ ይልቅ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ክርስቶስን እንዴት አድርጋ ትረዳዋለች? እንዴት አድርጋ ታምነዋለች? መጻሕፍትስ ስለ ክርስቶስ ምን ይላሉ የሚለውን ነገር ጠቅሎ መረዳት ያስፈልጋል። የኢትዮጵያ ቤተ ክርስቲያን ሶስት ነገር ያሟላች ቤተ ክርስቲያን ናት። ዓለም አቀፋዊት ቤተ ክርስቲያን ናት። ቅዱስ መጽሐፋዊት ቤተ ክርስቲያን ናት። ኢትዮጵያዊት ቤተ ክርስቲያን ናት። በዓለም አቀፋዊት ቤተ ክርስቲያን የምንላት ሶስቱን ዓለም አቀፋውያት ጉባኤዎች በቦታው የተገኘች ያህል አሚን ብላ የተቀበለች ቤተክርስቲያን ናት። አርዮስ፣ መቅዶኒዎስ፣ ንስጥሮስ የተወገዙባቸው ናቸው ዓለም አቀፍ ጉባኤ የምንላቸው። አንድ ሰው በእምነቱ ላይ ስለተጠራጠረ ብቻ ይቆረጥ ይውደቅ አይባልም። በመጀመሪያ ደረጃ ይነገረዋል። ሊቃውንቱ በመጀመሪያ ላይ ይከራከረው በዛ ጉዳይ ላይ ጥቅሱን በጥቅስ አንቀጹን በአንቀጽ አልበው ጠቅሰው በመጨረሻ ላይ አልድን ያለን አካል ትሪት ተደርጎ እንክብካቤ አድርገለት አልድን ያለን ቁስል ወደ ሌላ እንዳይናኝ ቆርጠህ እንደምትጠለው ሁሉ ከዛ በኋላ መጨረሻ ላይ መናፍቃን ተወግዞ ይለያሉ። ስለዚህ እነ አርዮስ በዚህ መንገድ ነው ተወግዞ የተለዩት እንጂ ዝም ብሎ ወልድ ፍጡር ነው ብለሃልና ናውጣ አልተባለም። እንዲያውም ይቅርታ ከዚህ ትምህርት ስለሆነ በዚህ ልቀጥል ብዬ ነው። ቴዎዶጦስ የሚባል በንስጥሮስ ሲወገዝ የነበረ የእንቆራ ሊቀ ጳጳስ ነው የሚለው እሱ። ንስጥሮስ ሲወገዝ ምን ብሏል? እኛ ንስጥሮስን አውግዘን ለይተን ቆርጠን የምንጥለው ስለምንጠላው አይደለም ማለት። ንስጥሮስ ያለው ምንድን ነው? እመቤታችንም አምላክን አልወለደችም፣ የተወለደውም አምላክ አይደለም። እሷ ሰውን ወለደች፣ እሷ በወለደችው ሰው ላይ አምላክ አደረበት ብሎ ህድረት የሚባል እምነት ነው ያመጣው። እንግዲህ ይሄ ቀላል ክህደት አይደለም። ምስጢረ ሥጋዌን ገደል የጨመረ ነው። ብሉይ ኪዳንን አዲስ ኪዳንን ገደል የጨመረ ነው። ነገረ ድህነትን ገደል የጨመረ ነው። የክርስቶስን ሰው መሆን፣ ከሰማይ የወረደበትን፣ ከድንግል የተወለደበትን፣ እስከ ቀራንዮ ድረስ ዋጋ የከፈለበትን አጠቃላይ ባዶ ነው ያስቀረ ይሄ ሊቀ ጳጳሱ መናፍቁ ማለት ነው። ነገር ግን ይሄን ከባድ ክህደት ቢናገርም ነውጥ አልተባለም። ቁጭ ብለው ጥቅስ ጠቅሰው ነው ያወገ እና ምን አለ እዛ ላይ ይሄ ሊቀ ጳጳሱ፣ ቅድም ሽማግሌው ሊቀ ጳጳስ፣ እኛ ንስጥሮስን አውግዘን የምንለየው ገንዘብ፣ ስልጣን ወይም ሌላ ነገር አገናኝቶናል፣ ርስት ጉልት አገናኝቶን አይደለም። የሃይማኖት ጉዳይ ነው። ለመን ነው ለመን ነው ለመን ነው፣ አልተመለሰም። አሁን ይላል ሊቁ አቃቤ ሥራይ ይመትር በአንብዕ። አቃቤ ሥራይ ማለት ዶክተር ማለት ነው። ዶክተሩ ያንን እግር ሲቆርጥ ሸንኮራ እየቆረጠ አይደለም፣ የሰውዬ ሙዝ እየቆረጠ ፓፓዬ እየቆረጠ አይደለም፣ የሰው እግር እየቆረጠ ነው። ስለዚህ እያዘነ እግሩን ይቆርጠዋል። ለምን? ከመ ይሕየዋ እለ ተርፈ ሕዋሳት፣ የቀሩት የሰውነት ክፍሎች ያ ተቆርጦ በመጣሉ እያነከሰም ቢሆን በሕይወት እንዲኖር ነዋል። ስለዚህ እኛ ንስጥሮስ የቆሰለ እግራችን ነው፣ አንዱ አካላችን የቆሰለብን። ይሄንን የቆሰለ አካላችንን ለማዳን መጻሕፍትን መድኃኒት አድርገን ለማከም ሞከርን። ሃይማኖትን መድኃኒት አድርገን ለማከም ሞከርን፣ ለመንከባከብ ሞከርን። ነገር ግን ሊድንልን አልቻለም፣ ሊመለስ አልቻለም። ስለዚህ አውግዘን ለይተን አውጥተን ትተነዋል። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እነዚህን ታላላቅ ጉባኤያትን አሚን ብላ የተቀበለች፣ እውቀታቸውን ለትምህርት ምልጃቸውን ለድህነት አምና የተቀበለች ቤተ ክርስቲያን ናት። በዚህ ምክንያት ቤተክርስቲያን ምን ትባላለች? ዓለም አቀፋዊት ቤተክርስቲያን ትባላለች። ሁለተኛ የኢትዮጵያ ቤተክርስቲያን መጽሐፍ ቅዱሳዊት ቤተክርስቲያን ናት። እኔ ይህንን በብዙ መድረክ ላይ ተናግሬ አውቃለሁ። የኢትዮጵያ ቤተክርስቲያን ልጆቿን መነሻዋ ብሉይ፣ መገስገሻዋ ሐዲስ፣ መዳረሻዋ መንግስተ ሰማያት ነው ብለን ነው የምናምነው እኛ። የኢትዮጵያ ቤተ ክርስቲያን ብሉይ ኪዳንን ከሐዲስ ኪዳን ጋር ተጠርዞ የደረሳት ቤተ ክርስቲያን አይደለችም። ብሉይ ኪዳንን ተቀብላ እያነበበች እየተረጎመች እንደ ብሉይ ኪዳን እንደ ስርዓቱ መስዋዕት እየሰዋች ማዕጠንት እያጠነች ጸሎት እየጸለየች የኖረች ቤተ ክርስቲያን። ይህንን ለማወቅ በጣም ባጭሩ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ ጃንደረባውን ታገኘዋለህ። ጃንደረባው ከኢትዮጵያ ነው የሄደው። ከኢትዮጵያ ሄደው ጃንደረባ ፊልጶስ ሰረገላ ውስጥ ቁጭ ብሎ ፊልጶስ ሲያገኘው ምን እያነበበ ነው ያገኘው? የኢሳያስን ትንቢት ሲያነብ ነው ያገኘው። አንድ ግሪካዊ አግኝቶ ቢሆን፣ አንድ ጣሊያናዊ አግኝቶ ቢሆን፣ አንድ ግብፃዊ አግኝቶ ቢሆን፣ አንድ አሜሪካዊ አግኝቶ ቢሆን ትንቢተ ኢሳያስ እያነበቡ ያገኛቸው። ምክንያቱም እነሱ በአምልኮ ተጣዖት ውስጥ የኖሩ ሰዎች ናቸው። በባዕድ አምልኮ ውስጥ የኖሩ ሰዎች ናቸው። ምናልባት አንድ ግሪካዊ ቢያገኝ ስለ ግሪክ አማልክት ሲተርክ ያገኘዋል እንጂ መጽሐፍ ቅዱስ ያገኘው። የኢትዮጵያ ግን ብሉይ ኪዳንን እያነበበች የተገኘች ቤተ ክርስቲያን ናት። ይህን እውነቱን ለመናገር የኢትዮጵያ ቤተ ክርስቲያን ብሉይ ኪዳኑን ይዛ የተገኘች ቤተ ክርስቲያን ናት። ይሄን በምን ታውቀዋለህ ስትለኝ ዛሬ ቤተ ክርስቲያን ብትመጣ ጸናጽል አለ፣ ከበሮ አለ። መጽሐፍ ቅዱስ ላይ ሰብሕዎ ለእግዚአብሔር በጸናጽል ወበከበሮ፣ እግዚአብሔርን በጸናጽል በከበሮ አመስግኑት የሚል ንባብ አለ። እኛ ጸናጽል ምንድን ነው? መጽሐፍ ማን ነው? ከበሮ ምንድን ነው ብለህ እኛ አርኪኦሎጂስት የስነ ምድር ተመራማሪዎችን አንጠብቅም። ተቆፍሮ እስከሚፈልግ አንጠብቅም። ጸናጽሉ እኛው ጋር አለ፣ ከበሮ እኛው ጋር አለ። ተቋመ ወርቅ አለ እኛ ጋር፣ መሶበ ወርቅ አለ እኛ ጋር፣ ማዕጠንተ ወርቅ አለ እኛ ጋር፣ መጋረጃው አለ፣ ሻማው ጧፉ አለ። ቤተ ክርስቲያኒቱ ልክ የሙሴ ድንኳን ሶስት ክፍል ኑሯት እንደተሰራችው፣ የሰሎሞን ቤተ መቅደስ ሶስት ክፍል ኑሮት እንደተሰራ፣ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ቀደም ሲል የሙሴን ድንኳን ኋላም የሰሎሞንን ቤተ መቅደስ አሰራር የወሰደች ስለሆነ ሶስት ክፍል አላት። መቅደስ አለ፣ ቅድስት አለ፣ ቅኔ ማህሌት አለ። በመቅደሱ ቅዳሴ ቀድሰን መስዋዕቱን እንፈተትበታለን። በቅድስቱ ሰዓታት እንቆምበታለን። በቅኔ ማህሌቱ ማህሌት እንቆምበታለን። በአውደ ምሕረቱ ወንጌል እንሰብክበታለን። አለባበሳችን፣ የካህናቱ ጥንግ ድርብ፣ ለምሳሌ በኦሪት ዘጸአት ከምዕራፍ 25 ጀምር ስታነብ እኮ የብሉይ ኪዳን ካህናት የሚለብሱትን ልብስ ዲዛይን ያደረገው ራሱ እግዚአብሔር ነው።
እንዲህ አድርገህ ሰፍተህ አልብሳቸው። በኦሪት ዘጸአት ምዕራፍ 32 ላይ ስትመለከት ባስልኤልና ኤልያብ የሚባሉት ተመርጠው የሙሴን ድንኳን ዲዛይኑን ጨርሶ የሰጣቸው ራሱ እግዚአብሔር ነው። ስፋቷ፣ ጥበቷ፣ የመጋረጃው ምን አይነት መሆን እንዳለበት፣ ካህናቱ ምን መልበስ እንዳለባቸው፣ እንዴት መልበስ እንዳለባቸው መድቦ የሰጠ እግዚአብሔር ነው። አሁን የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያንን ሁሉ ይዛ ነው የመጣችው። ዛሬ ልብሰ ተክህኖ ጳጳሳቱ የሚለብሱት፣ መነኮሳቱ የሚለብሱት፣ ዲያቆናቱ የሚለብሱት፣ የሚንዘው መጋረጃ ዣንጥላ፣ የምናበራው ጧፍ እያንዳንዱ ከየት የመጣ ነው ካልከኝ ከብሉይ ኪዳን የመጣ ነው። ስለዚህ አባቶቻችን ከብሉይ ስርዓቱን፣ ከሐዲስ መስዋዕቱን፣ ከብሉይ ንባቡን፣ ከሐዲስ ምስጢሩን ወስደው መካከል ላይ ተዋህዶ የምትል ከፀሐይ የሞቀች፣ ከጨረቃ የደመቀች፣ ከአበቦች ያሸበረቀች፣ የማትዝግ የማትበላሽ፣ አማኞቿ በዙ አነሱ ጨመሩ ቀነሱ ብላ የማታስብ፣ ስራዋ በምድር ጫፏ በሰማይ የሆነ ሃይማኖት እንተ በምድር ስረዊሃ ወበሰማይ አዕጹቂሃ አለ ሳዊሪያኖስ የተባለ ሊቅ ሲናገር። ተዋህዶ ቤተክርስቲያናችን ይችላል። አመጋገባችን፣ አለባበሳችን፣ ምን መልበስ እንዳለብን፣ ምን መብላት እንዳለብን፣ እንዴት በዓል ማክበር እንዳለብን ያዘዘን ራሱ እግዚአብሔር በቀጥታ ለሙሴ ተገልጾ ወተናገሮ ገጸ በገጽ ፊት ለፊት ለሙሴ ተገልጾ አዞናል። እኔ እውነቱን ለመናገር እንደ ጋምቤላ ያሉ በረሃ ሀገረ ስብከቶች አሉ። አሁን እዛ በረሃ ሀገረ ስብከት ላይ ቅዳሴ በጾም ቀን ቅዳሴ የሚገባው ስንት ሰዓት ነው? 6 ሰዓት 7 ሰዓት ነው። የለም እስከ 6 ሰዓት እስከ 7 ሰዓት ለመቆየት የአየር ጠባዩ አይፈቅድም ብለው በገዛ ፈቃዳቸው ጠዋት 3 ሰዓት ቅዳሴ መግባት አይችሉም። የክልሉ ሊቀ ጳጳስ ያንን ጉዳይ ለየት ያቀርባሉ? ለሲኖዶሱ ያቀርባሉ። ሲኖዶሱ ያን ጉዳይ ይመለከትና ከሃይማኖት፣ ከባህል፣ ከትውፊት፣ ከስርዓት አንጻር ቃኝቶ ሊቃውንትን አወያይቶ ሲኖዶሱ መጨረሻ ላይ ይወስንና አንቀጽ ያወጣል። ምክንያቱም አንቀጽ የሚወጣው ለምንድን ነው? ዛሬ ያለው ሊቀ ጳጳስ ጠዋት 3 ሰዓት ቢቀድስ የሊቀ ጳጳስ ሲያልፍ አባቶች አልቀው ልጆች ሲመጡ ለምንድን ነው እንደዚህ ሆነው ተብሎ ሲጠየቅ፣ አይ ይሄማ እኮ በዚህ በዚህን ጊዜ በብፁዕ ወቅዱስ አቡነ ገሌ ሊቀ ጳጳስ መሪነት ሲኖዶሱ ተሰብስቦ የወሰነው አንቀጽ አለ ተብሎ የአንቀጽ ይጠቀሳል። ስለዚህ አዲስ ለሚመጡ ሰዎች መሰናክል አናስቀምጥባቸው ማለት ጥያቄ አንፈጥርባቸው በሲኖዶስ የተወሰነ ውሳኔ ስለሆነ። ስለዚህ አንድ ጉዳይ አሁን እኛ ዳገባ ነው ምንድን ነው፣ አንድ ጉዳይ ሲመጣ ለሲኖዶሱ አቅርቦ ከመወያየት ከመነጋገር እርስ በርሳችን ከመነጋገር በፊት ብድግ ብለን እናደርጋለን፣ ሚዲያ ላይ ይዘን እንወጣለን። በነገራችን ላይ በቀደም የስላሴ ዕለት እዚህ ጦር ኃይሎች ስላሴን ያከበርኩት እኔ ንግስ ላይ አስተምሬ ስወርድ አንድ ትልቅ አባት ናቸው፣ ጎበዝ ጀግና፣ መስቀል አልረግጥም ብለህ ነው አይደል እዚህ የመጣው አሉኝ። እኔ ምንም የሰማሁት ነገር የለኝም። ምንድን ነው ብዬ እሳቸው ማወዛገብ አልፈለኩም። እሺ ሰላም ዋሉ ብዬ በቃ ሄድኩኝ። በኋላ ሳጣራ ቅድስተ ሥላሴ መሬት ላይ መስቀል እየተረገጠ አይገባም ተብሎ በየቲክቶኩ በየዩቱብ እየተወራ ነው ብሎ በኋላ እንደገና ገብቼ ስሰማ ለካ እውነትም ችግር ተፈጥሯል። እንዲህ አይነት ጉዳዮች ሲመጡ ልክ ነው፣ መከራከር አለብን፣ መሟገት አለብን። ያየነውን ነገር ማለፍ የለብንም። ነገር ግን መጀመሪያ ወደ ቲክቶኩ፣ ወደ ዩቱቡ፣ ወደ ሚዲያው አምጥተን ፊት ለፊት ከመራኮት ለጠላት ገመናን አሳልፎ ከመስጠት ይልቅ ኧረ ይሄ ነገር ይታረም፣ ይስተካከል፣ እንዳለ ችግር አለ፣ መስቀል እየረገጥን አንገባም ብሎ ቁጭ ብሎ መነጋገር መወያየት። አሁን እኛ ቲክቶክ አንድ ሲኖዶስ ነው፣ ፌስቡክ አንድ ሲኖዶስ ነው፣ ዩቲዩብ አንድ ሲኖዶስ ነው፣ ማህበራት ተነስቶ ሲኖዶስ ናቸው። በቃ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ይህን ሁሉ የግራ ቀኝ ማዕበል የላይ የታች ጎርፍ ተቋቁማ ያለፈችው አንድ በእግዚአብሔር ቸርነት ነው። ሁለተኛ ደግሞ በሲኖዶሱ ማዕከላዊ አመራር ነው። ስለዚህ የቤተ ክርስቲያኒቱ የትእዛዝ ምንጭ የመረጃ ምንጭ መሆን ያለበት ሲኖዶሱ ነው። ልል የፈለግኩት ባጭሩ ምንድን ነው? ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የመጽሐፍ ቅዱስ ቤተ ክርስቲያን ናት። አመጋገባችን፣ አለባበሳችን ሁሉ ከብሉይ ኪዳን የመጣ ነው እና እኔ አንዳንድ ጉዳዮች ሲፈጠሩ እንደ ተጨማሪ አጀንዳ ፈጥሮ ከማዋከብ ይልቅ ለሲኖዶሱ ኧረ እንዲህ አለ ይሄን ይሄን እኮ ማረም አለብን። በመጻሕፍትም ጉዳይ ቢሆን መታረም ያለባቸው መጻሕፍትም ካሉ እነዚህ ይሄ መጽሐፍ ከዚህ ጋር ይጋጫል፣ ይሄኛው ከዚህ ጋር አይስማማም። ስለዚህ ቁጭ ብለን እናስታርቀው፣ እንወያይበት፣ እንነጋገርበት ማለት ያስፈልጋል። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጽሐፍ ቅዱሳዊት ቤተክርስቲያን ናት። ሶስተኛ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ኢትዮጵያዊት ቤተክርስቲያን ናት። በኢትዮጵያ ሕዝብ አኗኗር ላይ ተጽዕኖ የፈጠረች ቤተክርስቲያን ናት። በስነ ቃሉ፣ በአኗኗሩ፣ በአስተዳደሩ። ምናልባት የሀሳብ ድርቅ የመታቸው ፖለቲከኞች ቤተ ክርስቲያን የሆነ ጥግ ላይ ለማቆም የሚፈልጉ ሰዎች አሉ። ቤተ ክርስቲያኒቱን ለመመደብ ይፈልጋሉ። ይሄ ሁሉ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የኢትዮጵያ ሕዝብ በደሙ በአጥንቱ በውስጡ ያለች ቤተ ክርስቲያን ናት። ይሄን ሁሉ ፈተናም ተቋቁማ ደምቃ አሸብርቃ ከፍ ብላ ያለችው አባቶቻችን ባህል ሃይማኖት እንዳይሆን የተዋጉትን ያህል ሃይማኖት ግን ባህል እንዲሆን አድርገዋል። ሃይማኖትን ባህል አድርገውታል። በጣም ደስ ይላል። በምስጋናው፣ ባለባበሱ፣ በእንቅስቃሴው ሁሉ ኢትዮጵያዊ እንዲሆን አድርገውታል። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሶስት ነገሮች ያሟላች ቤተክርስቲያን ናት። ዓለም አቀፋዊት ናት፣ መጽሐፍ ቅዱሳዊት ናት፣ ኢትዮጵያዊት ናት፣ ሀገራዊት ናት። እንግዲህ ይህንን ይዘን ቅድም ያልከውን ሀሳብ ይዘን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዓላትን ለምንድን ነው የምታከብረው የሚለውን ነገር ማየት ያስፈልጋል። በቤተ ክርስቲያናችን ደግመን ደጋግመን እንደተናገርነው 9 አበይት በዓላት፣ 9 ንዑሳት በዓላት አሉ። ዘጠኙ ሁሉ የክርስቶስ ናቸው። ከጽንሰቱ ጀምሮ ያሉት ማለት ነው። ሁለተኛው ከዘጠኙ አበይት በዓላት ሁለተኛው መወለዱ ነው። ይሄ ልደት ዝም ብሎ ልደት አይደለም። የዓለምን አኗኗር፣ አስተሳሰብ፣ አነጋገር የለወጠ አዲስ ሕይወት፣ አዲስ አስተሳሰብ፣ አዲስ አኗኗር እንዲመጣ ያደረገ ልደት ነው። ምናልባት ሳይንቲስቶች በመወለዳቸው መብራት አግኝተ ሊሆን ይችላል፣ ስልክ አግኝተ ሊሆን ይችላል። ነገር ግን በክርስቶስ መወለድ ሕይወታችን የተለወጠው አዲስ ነገር ነው የመጣው። ሰማይና እንዲያውም ሰባቱን መስተጻረራን አስታረቀን የሚሉት የኛ ሊቃውንት ሰው፣ እግዚአብሔር፣ መላእክት፣ ሕዝብ፣ አሕዛብ፣ ነፍስ፣ ስጋ እነ ተጣልተው ተለያይተው ተራርቀው ነበር። በክርስቶስ መወለድ ይሄ ለውጥ መጣ፣ ተቀየረ፣ ዓለም ተቀየረ፣ ተለወጠ። ስለዚህ ዘመንን ከፈለ፣ ከክርስቶስ ልደት በፊት፣ ከክርስቶስ ልደት በኋላ። አረጋዊ መንፈሳዊ የሚባለው ሊቅ ሲናገር እንደው ምን ይላል? ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ እንደሱ ይወልድህ ዘንድ እንዳንተ ተወለደ። እንደኛ ገዝፎ ተወልዶ እንደሱ አረቀቀን። እንደኛ ሟች ሆኖ ተወልዶ እንደሱ ሕያው አደረገን። እንደኛ ጊዜያዊ ሆኖ ተወልዶ እንደሱ ዘላለማዊ አደረገን። እንደኛ ምድራዊ ሆኖ ተወልዶ እንደሱ ሰማያዊ አደረገን። ስለዚህ በመወለዱ አጠቃላይ የሰው ልጅ ኑሮ ነው የተቀየረው። ስለዚህ ይሄ ልደት የዓለምን አመለካከት፣ አስተሳሰብ፣ አኗኗር የቀየረ አዲስ ልደት ነው። ሶስተኛው ደግሞ መጠመቁ። በነገራችን ላይ ይሄ ከልደት እስከ አብይ ጾም መግቢያ ያለውን አባቶቻችን ዘመነ ጥርን በዋናነት ዘመነ አስተርእዮ ይባላል። አስተርአየ ማለት አስተርአየ ታየ፣ ተገለጠ፣ ተዳሰሰ፣ ተጨበጠ፣ ገዘፈ፣ በመካከላችን ተገኘ። ወአንሶሰወ ምስለ ሰብእ፣ እንደ ሰው ከሰው ጋር ተመላለሰ፣ እንደ ሰው ተራበ፣ እንደ ሰው ተጠማ፣ ራበው፣ ጠማው፣ በረደው፣ ተኛ፣ አንቀላፋ፣ ደከመ፣ ፈራ፣ ጾመ፣ ጸለየ፣ ሞተ፣ ተሰቀለ፣ ተገነዘ፣ ተቀበረ ተብሎ ተነግሮለታል። ይሄ የመታየት ውጤት ነው። ይሄ ለእግዚአብሔር የሚስማማ አልነበር። ይሄ ለእግዚአብሔር ባህሪ አይስማማ። እንኳን ለእግዚአብሔር ሐዋርያው ቅዱስ ጳውሎስ እንደውም ዕብራውያን 2 ላይ ሲተረጉም ምን ይላል? ክርስቶስ ከመላእክት እንኳን አንሷል። በእንተ ዘጥዕሞ ለሞት፣ ሞትን ስለቀመሰ። እነ ቅዱስ ገብርኤል እነ ቅዱስ ሚካኤል እኮ አይራቡም፣ እሱ ርቦታል። የፈጠራቸው አይራቡም፣ ፈጣሪያቸው ተርቧል። ስለዚህ ይሄ መታየት ነው፣ መገለጥ ነው ብለውታል አባቶቻችን። አዲስ መገለጥ ነው ይሄ፣ እስካሁን ያልነበረ ወደፊትም ሊደገም የማይችል መገለጥ ነው ብለው ይህን ሊቃውንት ያስቀምጣሉ። አንዱ ዘመን ሌላው ክብረ ቅዱሳን ይባላል። ክብረ ቅዱሳን ተወልደ ክብረ ቅዱሳን። ክብረ ቅዱሳን በሌላ ቋንቋ ደግሞ የክርስቶስ ቅጽል ስሙ ነው። የክርስቶስ የቅዱሳን ክብራቸው ክርስቶስ ነው። ጊዮርጊስ ታርዶ ነዶ ሰማዕት ቢሆን፣ ተክለ ሃይማኖት ጾሞ ጸልዮ ክንፍ ቢያወጣ፣ እኛ ዛሬ ክርስቲያኖች ተብለን ብንጠራ ክብራችን ማን ነው? ክርስቶስ ነው። ስለዚህ ክብርነ አክሊልነ ሞገስነ፣ ሞገሳችን ክብራችን ክርስቶስ ነው። ስለዚህ አንዱ ክብረ ቅዱሳን በሁለት ሶስተኛው ዘመነ መርዓዊ ይባላል። ዘመነ መርዓዊ የተባለው መርዓዊ ማለት ሙሽራ ነው። የሙሽርነት ዘመን ማለት ነው። ገበሬው አዝመራውን አጭዶ ጎተራ አስገብቶ እፎይ የሚልበት ወቅት ነው። በኢትዮጵያ ትልቁ ሰራተኛ ገበሬ ነው ታውቃለህ። እፎይ የሚለው ትንሽ በዘመነ ጥር ነው። አንደኛ ጥምቀቱ፣ ልደቱ፣ ዘመነ የክብረ ቅዱሳን በጠቅላላ በዚህ ውስጥ ነው። በሌላው በኩል ደግሞ የሚያገባበት የሚሞሸርበት ወቅት አንዱ ዘመነ ጥር ነው። በዋናነት ግን የቤተ ክርስቲያን ሙሽራዋ ክርስቶስ ነው።
የክርስቶስ ዘመን ማለት ነው። የተወለደበት፣ የተጠመቀበት፣ የሐዲስ ኪዳን ስራዎች የሚመሰከሩበት ይሄ ወቅት ነው። በብሉይ ኪዳን እግዚአብሔር ባል ይባላል፣ ሙሽራ ይባላል። ቤተ እስራኤል ደግሞ ሙሽሪት ሚስት ትባላለች። በትንቢተ ኢሳይያስ ምዕራፍ 54 ቁጥር 5 ላይ ፈጣሪሽ ባልሽ ነው፣ ታዳጊሽም የእስራኤል ቅዱስ ነው ይላል። ፈጣሪሽ ባልሽ ነው። ባል የተባለው ማን ነው? እግዚአብሔር። ሚስት የተባለችው ማን ናት? ቤተ እስራኤል ናት። እስራኤላውያን ናቸው። እግዚአብሔር ባል፣ ቤተ እስራኤል ሚስት በተባሉበት ቦታ ደግሞ ሰይጣን ደግሞ እንደገና ምን ብለውታል? ነቢያት ውሽማ ብለውታል። እንደውም ታላቁ ሊቅ ኪዳነ ወልድ ክፍሌ ውሽማ አይደለም ውሽማ ነው ብለውታል። ብር ብርማ፣ ወርቅ ወርቅማ ይባላል አይደል? ውሻ ውሽማ ማለት ምን ማለት ነው? የውሻ ጠባይ ያለው ማለት ነው። የውሻ ጠባይ ያለው። ስለዚህ ሰይጣን የውሻ ጠባይ ነው ያለው። በሐዲስ ኪዳን ደግሞ በዮሐንስ ወንጌል ምዕራፍ 3 ቁጥር 28 ላይ እንደተጻፈው ደግሞ ዘቦቱ መርዓት መርዓዊ ውእቱ ወዐርኩሰ ለመርዓዊ ዘይቀውም ወይሰምዖ ፍሥሐ ይትፌሣሕ በእንተ ቃለ መርዓዊ ወመርዓት። ሙሽሪት ያለችው እሱ ሙሽራ ነው እንዳለ ዮሐንስ፣ እኔ ሙሽራው ክርስቶስ ነው፣ እኔ ደግሞ የሙሽራው ሚዜ ነኝ ብሏል። ለዚህ ነው በቤተ ክርስቲያናችን በዮሐንስ መጥምቅ ንግግር አማካኝነት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምን ብላ ታስተምራለች? ክርስቶስ ሙሽራ ነው፣ ቅዱሳን ደግሞ አዕርክተ መርዓዊ ይባላሉ። የሙሽራው ሚዜዎች ማለት ነው። ሚዜ ማለት ሙሽራውን የመሰለ፣ እንደ ሙሽራው የለበሰ፣ የተሻለ ንጹሕ ሆኖ የታየ ማለት ነው። ቅዱሳን ደግሞ
ከጎኑ መቆም የሚችል፣ ከጎኑ ከሙሽራው መቆም።
በቃ ቅዱሳን ደግሞ የቀራንዮው ሙሽራ የክርስቶስ ሚዜዎች ናቸው። እንደተሰቀለላቸው የተሰቀሉ፣ እንደተራበላቸው የተራቡ፣ እንደተሰደደላቸው የተሰደዱ፣ ደማቸውን ያፈሰሱ፣ አጥንታቸው የከሰከሱ፣ እንደ በግ የታረዱ፣ በእሳት የነደዱ፣ የተገፈፉ፣ የተገረፉ፣ ሙሽራቸውን ክርስቶስን የመሰሉ፣ እኔ ክርስቶስ እንደመሰልኩ እናንተም እኔን ምሰሉ ማለት ደረጃ የደረሱ ቅዱሳን ምን ይባላሉ? አዕርክተ መርዓዊ የሙሽራ ሚዜዎች ይባላሉ። እንግዲህ እኛ የቱ ጋ ነን? ሚዜ ነን የሚለውን ደግሞ መጠየቅ ያስፈልጋል። ለዚህ ነው የቅዱስ ያሬድም የመስከረም 1 ዮሐንስን ቀለም ሲያዘጋጅ ምን ብሏል? ወአንተሰ ነቢየ፣ አንተሰ ሕፃን ነቢየ ለትሰመይ ወዐርኮ ለመርዓዊ ትሰመይ፣ የሙሽራው ሚዜ ትባላለህ ብሎታል። የራሱን ንግግር ተንተርሶ ነው። ሙሽሪት ያለችው ሙሽራ ነው እሱ፣ ምዕመናን ያሉት ክርስቶስ ክርስቶስ ነው፣ እኔ ደግሞ የሙሽራው ሚዜ ዐርከ መርዓዊ ይባላለሁ ብሎ በዮሐንስ መጥምቅ አማካኝነት እኛ ጻድቃንን፣ ሰማዕታትን፣ መላእክትን፣ እመቤታችንን ፊት አውራሪ መሪ አድርገን የሙሽራው ሚዜዎች እንላቸዋለን። ለዚህ ነው ጽላት ቀርጸን፣ ቤተ ክርስቲያን አንጸን፣ የሰማዕታት ገድላቸውን፣ የጻድቃን ታምራቸውን፣ የመላእክት ድርሳናቸውን፣ የሁሉንም ስንክሳራቸውን ጽፈን የተጸነሱበትን፣ የተወለዱበትን፣ መልካም ስራ የሰሩበትን፣ ግማሾቹ በአካለ ስጋ የተሰወሩበትን፣ የሞቱትን ደግሞ እረፍታቸውን የምናከብርላቸው የሙሽራው ሚዜዎች ስለሆኑ ነው። ስለዚህ ክርስቶስ ሙሽራ ነው። ቅዱስ ጳውሎስ በኤፌሶን 5:32 ላይ ዐቢይ ውእቱ ዝ ምስጢር፣ ይህ ምስጢር ታላቅ ነው ብሎ የባልና ሚስትን ትምህርት ካስተማረ በኋላ ቀጥሎ ምን? ወአንሰ እብሎ ላዕለ ክርስቶስ ወላዕለ ቤተ ክርስቲያን፣ እኔም የክርስቶስና የቤተ ክርስቲያን ምሳሌ አድርጌ እወስደዋለሁ። ሙሽራው የክርስቶስ፣ ሙሽሪት የቤተ ክርስቲያን ምሳሌ ናት ብሎ ሐዲስ ኪዳንም ላይ ቅዱስ ጳውሎስ ወስዶታል። የኋላ ዘመን ሊቃውንት ደግሞ ሙሽሪት የስጋ ሙሽራው የመለኮት ምሳሌ ነው ብለው ወስደውታል። ደግሞ መለኮትና ስጋ ባዕድ ናቸው፣ ዘመድ ናቸው? ባዕድ ነበሩ፣ አይገናኙም፣ በምንም ተአምር ፈጣሪና ፍጡር ናቸው።
ባዕድ ናቸው፣ ሩቅ ናቸው።
በፍጹም አይገናኙም፣ ባዕድ ናቸው። ስለዚህ በስጋዌ በክርስቶስ መወለድ ግን ረቂቁ መለኮት፣ ዘላለማዊ መለኮት፣ ሕያው መለኮት፣ ከተፈጥሮ ቁጥጥር ውጭ የሆነው መለኮት ከባዕድ ስጋ ጋር ተዋህዶ፣ ኃይለኛው መለኮት ከደካማው ስጋ፣ ረቂቁ መለኮት ከግዙፉ ስጋ፣ ዘላለማዊ መለኮት ከጊዜያዊ ስጋ፣ የማይራበው መለኮት ከረሃብተኛው ስጋ፣ ፈዋሹ መለኮት ከበሽተኛው ስጋ ጋር ተዋህዶ ማን ተወለደ? ክርስቶስ ተወለደ። ልክ እመቤታችን እንደ ቃልህ ይደረግልኝ ብላ መጋቢት 29 ቀን እሁድ 3 ሰዓት ላይ የቅዱስ ገብርኤልን ቃል ስትቀበል መለኮት ከስጋ ጋር ተዋሃደ። ከዛ በኋላ ሲወለድ ማን ተወለደ? ኢየሱስ ተወለደ። ኢየሱስ ተወለደ ስለ ባዕዶቹ ሁለቱ ባዕዳት ማለት ነው። ቅድም የነገርኩህ ዘመድ ከዘመድ አይጋባም።
ዶክተር አለማየሁ ዋሴን ታውቃቸዋል?
የዝጎራ።
የዝጎራ።
እመጓ ደራሲ።
የሊትራሊዮን፣ የመርበብት፣ የሰበዝ፣ የችቦ፣ እኔ ስድስቱን ሁሉ አነበብኳቸው ከምን እንደው ጠጣኋቸው ብል ይቀለኛል። በጣም መወዳቸው ደራሲ ናቸውና ለዚህ ዘመን ትውልድ እንደው እንደሳቸው አይነት አርአያ የሰጠ እግዚአብሔርን አመሰግናለሁ። እኔ ትህትናቸው፣ እውቀታቸው በጣም ነው የሚገርመኝ እኔና እንደው ሁሉም ቢያነባቸው ከላይ እስከታች ለሃይማኖቱም ከሃይማኖት ውጭ ላለውም ይጠቅማሉ ብዬ አስባለሁ። እና እሳቸው በቀደም ምን ሲሉ ሰማኋቸው መሰለ? ልክ ዘመድ ከዘመድ መጋባት ክልክል እንደሆነ ሁሉ ተመሳሳይ ዛፎች አንድ ቦታ ከሆኑ አይራቡም፣ አደጋ ነው። በቤተ ክርስቲያናችን ዘመድ ከዘመድ አይጋባም። ይሄ የተፈጥሮ መዛባት ያመጣል። እንደዚህ አይነት ዘመድ ከዘመድ የሚጋቡ ሰዎች abnormal አፈጣጠር ያመጣሉ ይባላል። ይህ በጣም በብዙ በብዙ ጥናት የተደገፈ ነው። ሌላ አጀንዳ ስለሆነ ነው። አሁን በቤተ ክርስቲያናችን ሙሽራው የመለኮት ምሳሌ ነው ብያለሁ። ሙሽሪት የስጋ ምሳሌ ነው ብያለሁ። መለኮትና ስጋ ባዕድ ናቸው፣ ዘመድ ናቸው፣ ባዕድ ነበሩ፣ አይገናኙም፣ ለዚህ ነው ስጋ በመልበስ ዘመድ ሆነን።
ባዕድ ናቸው፣ ሩቅ ናቸው።
መጽሐፍ ቅዱስ ውስጥ ወንድሞች ያላቸው እነማንን ነው? ሐዋርያትን። ሐዋርያት እነማን ናቸው? ቅዱስ ጴጥሮስ፣ ያዕቆብ፣ ዮሐንስ፣ ሌሎችም 12ቱ ሐዋርያት 11ዱ ናቸው። ለጊዜው ይሁዳ ወጥቷል፣ ማቲያስ አልተተካም በዛን ጊዜ። አሁን ወንድሞች ለምን አላቸው? በለቢሰ ስጋ ኮነነ ዘመደ። ለዚህ ነው ስጋ በመልበስ ዘመድ ሆነን። አሁን ወንድሞች ለምን አላቸው? የወልድ አባቱ አብ ነው አይደለም? እናቱ ድንግል ማርያም ናት። እመቤታችን ተቀዳሚ ተከታይ ልጇ አንዱ በቃኝ የሆነ ልጇ እሱ ነው። ለአብም ሌላ ልጅ የለውም። እንግዲህ አንተ ወንድም ለመባል ለአንተ ምን መሆን አለበት? ቢያንስ ወይ ከአባት ወይ ከእናት ወይ ከሁለቱ መወለድ አለበት። ለምንድን ነው ወንድሞች ያላቸው? ዕብራውያን 2 ላይ ይህንን ተረጉሙ። ምን አለ? እስመ ደቂቅ ተሳተፉ በስጋ ወደም። ሐዋርያት ክርስቶስን በምን ወንድሞች ሆኑት? ስጋ በመልበሱ እንደነሱ የሚራብ እንደነሱ የሚጠማ፣ ዘላለማዊው እንደነሱ ጊዜያዊ ሆኖ፣ ረቂቁ እንደነሱ ገዝፎ፣ እነሱ እንደሚራቡት የሚራብ የሚጠሙት የሚጠማ፣ እነሱ የሆኑትን ነገር ሁሉ የሆነው ክርስቶስ ወንድሞች አላቸው። ስለዚህ ወበንተዝ ኢየሐፍር አኀውየ ብሂሎቶሙ። ስለዚህ አለ ቅዱስ ጳውሎስ ወንድሞች ሌላቸው አላፈረም አለ። ለምንድን ነው ያላፈረው? እንደነሱ ስጋ ለብሷላ፣ እንደነሱ በመካከል ተገኝቷላ፣ ተርቧል፣ ተጠምቷል፣ አንቀላፋ፣ ጾመ፣ ጸለየ፣ ጠባዩ፣ አሰራሩ እነሱን መሰለ፣ የሚራብ የሚጠማ ሆነ። ስለዚህ ወንድሞቼ አላቸው አለ። ሊቁ ደግሞ ይህን ሲተረጉም በሌላ ቦታ ምን አለ? እሱ ወንድሞቼ አላቸው እንጂ እነሱ ግን ደፍረው ወንድማችን ብለው አልዘረጠጡም። አየህ፣ ብዙን ጊዜ እኔ እሰማለሁ። አለቃ አያሌውን ታውቃቸዋል?
አዎ።
ደርሰባቸዋል? እኔ በደንብ እውነቱን ለመናገር ያን ጊዜ ጋዜጣ እንዳሽን የፈላበት ዘመን ነበር እና እዛ ጋዜጣ ላይ የጋዜጣው ባለቤት ፕሮቴስታንቶችና የተዋህዶዎቹን ሰዎች እያከራከረ ጋዜጣ ይሸጣል። እና ለምሳሌ በዚህ ሳምንት አንዱ የተዋህዶ ልጅ አንድ ጽሑፍ ከጻፈ በሚቀጥለው ፕሮቴስታንቱ አንድ ጽሑፍ ይጽፋል። እና አንዱ ጸሐፊ ይመስለኛል ማርያምን እህታችን እንላታለን ብሎ ጻፈ። እና አለቃ አያሌው በጣም የተከበሩ ሰው ናቸው። አዋቂ ሰው ናቸው። ዘመኑን የዋጁ ሰው ናቸው። አገናዛቢ ሰው ናቸው። በእውነት እንደ ዛሬው ሚዲያ ባልፈላበት ሁሉ ተናጋሪ ባልነበረበት ወቅት የኢትዮጵያን ቤተክርስቲያን ቀጥ አድርገው ለዘመን መለወጫ፣ ለትንሣኤ፣ ለልደት አዎ
አብይ ጾምን ሙሉ በሬዲዮ በኢትዮጵያ ሬዲዮ ሁሌ እንደሚያስተምሩ
ያን ጊዜ የሚገርም ነገር በዛን ዘመን የነበሩ ሊቃውንት ጢም ብለው የሞሉ ነበሩ። ዛሬ ደግሞ ማውሪያው መዓት ሆነ። ምን ይወራል? አንዳንድ ጊዜ ምግብ ማጣትም አንድ ችግር ነው። የምግብ ፍላጎት ማጣትም አንድ ችግር ነው። አሁን ሀብታም ቤት ምግብ አለ፣ ድሃ ቤት ሆድ አለ። ግድግዳውን አፍርሶ ማን ያገናኛቸው? አሁን እኛ የገጠመን እንደዚህ ነው። እና አለቃ አያሌው እዛ ላይ ምን ብሎ እህታችን ማርያም ብሎ ለጻፈው ፕሮቴስታንት ወንድማችን መልስ ሲሰጡ የእኔ ልጅ እንኳን አንተ ገና ሮጠህ ያልጠገብከው ጎረምሳ ወጣትና በኤልሳቤጥም መንፈስ ቅዱስ ሞልቶባት ምን አለች? የጌታዬ እናት አንቺ ወደ እኔ ትመጭ ዘንድ አይገባኝም፣ እኔ ማንኝ ብላለች። በዛን ጊዜ እመቤታችን 15 ዓመት ከ3 ወሯ ነው። ኤልሳቤጥ 90 ዓመት ከ6 ወሯ ነው። ልብ አድርግ እንግዲህ በእመቤታችንና በኤልሳቤጥ እድሜ መካከል ስንት አለ ማለት ነው? 75 ዓመት ኤልሳቤጥ ትበልጣታለች።
እንደገና ደግሞ ማርያም እህታችን ካለው ደግሞ ኤልሳቤጥ ወኤልሳቤጥ እንተ እምአዝማዲኪ ዘመዷን አለ ያክስቷ ልጅ ናት። አንድ ማርያም አንቺ መጣሽ እንደ ማለት የምትችለው እሷ ነበረች። ነገር ግን መንፈስ ቅዱስ የሞላበት ሰው ሰው አይዘረጥጥ። አሁን ዛሬም በእውነቱ እንደው በየሚዲያው መልስ እንሰጣለን የምትሉ በፕሮቴስታንትም ውስጥ ያላችሁ በእኛም ውስጥ ያላችሁ የሚቀድመው መከባበር ነው። በእውነቱ ሰውን ለማናደድ ለማበሳጨት ተብሎ ሰውን መዘርጠጥ፣ መሳደብ አስታውሳለሁ። ባለፈው አንድ ዩቲዩብ ሰዎች ልከው ሳዳምጥ አንድ በጣም አነጋገሩ የሚጣፍጥ አንደበተ ርቱዕ ልጅ ነው፣ ፕሮቴስታንት ነው ልጁ ይመስለኛል። እንግዲህ ከኛ የሄደ ነው ነው የሚሉ ሰዎቹ። እኛ እስካሁን ከኛ የሄደ ሰው አለ ብለን አናምንም። ምክንያቱም እኔ ከኛ ሄደ የሚባለው የሚጾም የሚጸልይ አስራቱን በኩራቱን እያወጣ ስጋው ደግሞ እየተቀበለ ጾሙን ጸሎቱን በሚገባ ስርዓቱን እየፈጸመ ይህን ትቶ ሲሄድ ነው እኛ ሄደ የምንለው እንጂ እንደ ባስታው ሲያውደለድል የነበረ ሰው የሄደ ብለን እኛ ከኛ ቤት ወጣ አንልም። እኔ በዚህ እንደ ኦርቶዶክሳዊ የተዋሕዶ ልጆች መጠንቀቅ አለባቸው። ዛሬ ብዙ ሰዎች ሃይማኖት ለውጫለሁ እያሉ ሲሄድ ይሰማለሁ። እኔ ደግሞ ቦታ ቀየሩ እንጂ ከኛ ሄዱ አንልም። ምክንያቱም በፊት እኛ አናቃቸው፣ ቤተክርስቲያን አታውቃቸው። በ40 በ80 ቀናቸው ክርስትና ተነስተው ከዛ በኋላ ጠፍቶ በ40 ዓመታቸው ሄድን ቢሉ ኃላፊነት አንወስድም። ስለዚህ ዙሮ ዙሮ ግን በሃይማኖት መልስ መሰጣጣት አስፈላጊ ነው፣ ጥሩ ነው። ነገር ግን አክብሮት፣ ፍቅር የተሞላበት መሆን አለበት። በቤተ ክርስቲያናችን አንድ ሰው ከሌላ እምነት ወደ ቤተ ክርስቲያን ሲመጣ በመጀመሪያ የሚደረገው ሰውየውን ማስተማር ነው። መጽሐፋችን እምቅድመ ይባኡ ውስተ ኅሬት ይምሃርዎሙ 3 ዓመተ፣ ወደ ጥምቀት ከመግባታቸው ከመጠመቃቸው ልጅነት ከማግኘታቸው ስጋው ደግሞ ከመቀበላቸው ወደ ማህበረ ምዕመናን ከመቀላቀላቸው ከመዋሃዳቸው በፊት 3 ዓመት ይማሩ ነው የሚለው።
3 ዓመት።
3 ዓመት። ለምሳሌ አንተ ከሌላ እምነት ወይም ደግሞ ከሆነ ቦታ ልትመጣ ትችላለህ። እንደመጣህ መማር ነው ያለብህ። እኔ አንዳንድ ጊዜ አዝናለሁ። አሁን ከፕሮቴስታንት መጣን የሚሉ ልጆች እንደመጡ የሚያገኙት ቤተክርስቲያኒቱን አይደለም ሰባኪዎቹን ነው። ሰባኪዎቹ ደግሞ የቦታ ጉዳይ ነው እንጂ ከነሱ የተሻሉ አይደሉም። በጣም ነው የማዝነው እኔ። ስለዚህ እንደመጡ እሁድ ለምሳሌ አንድ ከፕሮቴስታንት ቅዳሜ መጣ ቢባል ለፕሮፓጋንዳ እሁድ መድረክ ላይ ይዘውት ይወጣሉ። ይሄ ወንድማችን ይሄ እህታችን ከዚህ ቦታ መጥቶ እንዴ ይሄ ሰውዬ እኮ የተጣለው ለምሳሌ አንድ ሰው ወደ ቤተክርስቲያን መጥቶ እኔ ጋር ቢመጣ እኔ ጋር አይደለም እኮ የሚታረቀው፣ የሚታረቀው ከድንግል ማርያም ጋር ነው፣ ከክርስቶስ ጋር ነው፣ ከስርዓተ ቤተክርስቲያን ጋር መታረቅ ያለበት። ይሄ ከሰባኪ ጋር አይደለም የተጣለው፣ ከመነኩሴ ከጳጳስ ጋር አይደለም የተጣለው። ለዚህ ነው እኔ አስታውሳለሁ አንዲት ልጅ ከሌላ እምነት መጣሁ ብላ እነ ምህረተአብ መድረክ ላይ አውጥተዋት ነበር አስታውሳለሁ። ወዲያው ተመልሳ ሄደች ሲባል ሰማሁኝ። መጀመሪያ መጣ እንግዲህ እነ ምህረተአብን ሰላም ብላ ነው የተመለሰችው ማለት አይችልሽ። ቤተክርስቲያኒቱን አላገኘቻትም። ኦርቶዶክስ ተዋሕዶ ቤተክርስቲያን አላገኘቻትም። እኔም መታ ሰላም ብላ መሄድ አይደለም ያዋጣው። ስለዚህ እንደመጡ ለምሳሌ ከአንድ ከሌላ እምነት ቢመጣ መጀመሪያ አምስቱን አዕማደ ምስጢር ይማራል፣ መጽሐፍ ቅዱስ ይማራል፣ ቤተክርስቲያን መጨረሻ ላይ ራሱ እንኳን ሲጠመቅ በቃ አምስቱ አዕማደ ምስጢር የሥላሴ አንድነት ሶስትነት፣ የሥጋው ደግሞ አማናዊነት፣ የክርስቶስ ፍጹም ሰውነት ፍጹም አምላክነት፣ የጥምቀትን እውነተኝነት፣ የትንሣኤ ሙታንን መኖር አምስቱ አዕማደ ምስጢር ገብተውኛል፣ ማንም አላስገደደኝም፣ አምኜ ነው የተጠመቅኩት ብሎ መፈረም አለበት። ያ ሰውዬ ማንም ተጠያቂ ማድረግ የለበትም። እጁን ጠምዘን አናሳምንም። ምክንያቱም ዘፈተው የወደደ ይጠጣ ነው መጽሐፍ ቅዱስ። ክርስቶስ እንኳን በዛ ታውቃለህ በመብረቅ በነጎድጓድ ማሳመን ይችል ነበረ። ስለዚህ ከሌላ እምነት ወደ ቤተክርስቲያን ሲመጡ አንድ ፓስተር ሊሆን ይችላል፣ በሌላ በእስልምና የቆየ ኖረ ሰው ሊሆን ይችላል። ከዛ እንደመጣ ቤተ ክርስቲያኒቱን ማወቅ፣ ሃይማኖቷን ማወቅ፣ ተዋህዶ ምን እንደሆነ ማወቅ፣ ድንግል ማርያም ኦርቶዶክሳዊ ተዋህዶ ቤተክርስቲያን ስለ ክርስቶስ ምን ታስተምራለች፣ ስለ መላእክት ምን ታስተምራለች፣ ስለ ድንግል ማርያም ምን ታስተምራለች፣ ስለ መጻሕፍቷ ምንድን ነው የሚሉት የሚለውን መማር አለበት። ከዚያ በኋላ ያምናል፣ ይጠመቃል፣ ክርስቲያን ይሆናል። አሁን እኛ ጋር ምን ነው የሚደረገው? ከፕሮቴስታንት እኛ ጋር እንደመጣ ቅዳሜ መጥቶ እሁድ ፕሮቴስታንቱን መሳደብ ይጀምራል። እኛ ከኛም ጋር ሄዱት እንደዚሁ ነው። አሁን ከኛ ጋር ሄዱት ታውቃለህ፣ ታቦቱን ሲያንቋሽሹ፣ እመቤታችን ሲያንቋሽሹ፣ እኔ በእውነቱ እንደው ክርስቶስን ተቀብያለሁ ኢየሱስን ተቀብያለሁ ያለ ሰው በዛ መጠን አንደበቱ ሊከረፋ ይችላል ወይ? አንደበቱ ሊቆሽሽ ይችላል ወይ? በዚህ ልክ ልቅና መደዴ ሊሆን ይችላል ወይ ብዬ በጣም አዝናለሁኝ።
ስለዚህ እኔ ወደዛ መሄዳችሁ የሄዳችሁበትን ዓላማ አሳኩ እንጂ የወጣችሁበትን አትሳደቡ። ወደዚህም የምትመጡ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ተምራችሁ አጥኗት እወቋት እንጂ ፕሮቴስታንቱን አትሳደቡ። ይህ ህዝቡ በእውነቱ መሮታል። ፖለቲካው አለያይቶታል። አክቲቪስቶቹ አለያይቶታል። በብሔር በቋንቋ ተለያይቶ እየታመሰ እየነደደ እየተሰቃየ ላለ ህዝብ በሃይማኖት እየመጣችሁ ደግሞ ፕሮቴስታንቱን ከክርስቲያኑ፣ ክርስቲያኑ ከእስላሙ አታባሉ። ከእስልምና ኑ፣ አምናችሁ ከመጣ እናጠምቃችኋለን። ከዚህም ወደዛ የምትሄዱ ካላችሁ መብታችሁ ነው፣ አያገባንም። እኛ ማስተማራችን እንጂ ማረጋገጥ ያለብን እኛ እንዘራለን እንጂ የሚያበቅለው ክርስቶስ ነው። የዘራነው ሁሉ ላይበቅል ይችላል። ስለዚህ እኔ እንዲያው በየሚዲያ መልስ የምትሰጣጡ ወንድሞች እህቶቻችን የህዝቡን ስነ ልቦና አንድ ፓስተር እናናድዳለን ብላችሁ በብዙ ሚሊዮን ፕሮቴስታንታን ወንድሞቻችን ባታቃጥሏቸው፣ ባታንገበግቧቸው፣ ጥላቻ ባዘሩባቸው፣ አንድን ቄስ አናድዳለሁ ብላችሁ፣ አንድ ጳጳስ አናድዳለሁ ብላችሁ፣ አንድ ማህበር አናድዳለሁ ብላችሁ እመቤታችን ባታዋርዱ፣ ታቦቱን ባታዋርዱ፣ በብዙ ሚሊዮን የሚቆጠሩ ኦርቶዶክሳውያንን አንገት ባታሳፍሯቸው። ለነገሩ የኛ ህዝብ በጣም ጨዋ ህዝብ መሆኑን የምታውቀው ምንድን ነው? ይከተልሃል፣ ያጨበጭብሃል። መውጣትን ሲያረጋግጥ አንተን ሸኝቶ ይመለሳል። ያን ጊዜ ታውቃለህ እንግዲህ የዛሬ 5 6 ዓመት 7 8 ዓመት ታውቃለህ ከተማ ጉባኤ እስከ 6 ሰዓት ድረስ፣ አዎ፣ 5 6 ሰዓት ድረስ ሌሊት ያ ሁሉ ሸብረብ የሙዚቃ ኮንሰርት እስከሚመስል ድረስ ብዙ ጉድ ተፈጽሟል። እነዚያ ሰዎች ዛሬ የሉ። ህዝባችን ሸኝቷቸው ነው የተመለሰው። ስለዚህ ህዝባችን ክርስቶስ ላይ ሊንጠለጠል ይገባል እንጂ ገብረ ክርስቶስ ላይ መንጠልጠል የለበትም። ድንግል ማርያም ላይ ተንጠልጠል እንጂ ገብረ ማርያም ላይ አትንጠልጠል። አሁንም እነግራችኋለሁ። መጋቢ ሐዲስ እሸቱ እንደዚህ ብሏል፣ ሰባኪ እንትና እንደዚህ ብሏል ብላችሁ ከአንተ ያልተሻለ ሰባኪ ተከትለ ገደል እንዳትገባ። ራስ ቤተክርስቲያንና ክርስቶስን እወቅ፣ ድንግል ማርያምን እወቃት፣ ተረዳት። እናስረዳችኋለን። የእውቀት ችግር የለብንም፣ የስነ ምግባር ችግር ነው ያለብን። ያ ደግሞ እናንተ ያገባችሁ፣ እኛ በንስሐ የምናስተካክለው ጉዳይ ነው። ከእናንተ ጋር አይደለም፣ ጠባችን ከክርስቶስ ጋር ነው ጉዳያችን። ምናልባት የማስጠነቅቃችሁና ቆም ብላችሁ እንድታስቡ የምመክራችሁ ምክር እንደ ጥላ ሳይሆን እንደ ወንድም ነው የምመክራችሁ። ይሄንን 60ና 70 ሚሊየን ኦርቶዶክሳውያን ተስማምተው እምነት አድርገው ከመጽሐፋቸው ጋር አስታርቀው አስማምተው የሚያከብሩትን ታቦት ብድግ ብሎ አዳራሽ ይሳደባል። እኔ ለምን ተሳደበ አይደለም። ጥቅስ ሲያልቅ መቼም አማራጭ እኛም ጋር የኛ ጋር ሰባኪዎች አሉ አይደለም። ጥቅስ ሲያልቅባቸው በስንዴና በዘይት የመጣ የሚሉ እንደዛ ሲል ማጨብጨብ አይደለም። አታጨብጭቡለት፣ እረፍ። እኛ የመጣ ነው ኢየሱስን ለማወቅ፣ ክርስቶስን ለማወቅ፣ ንስሐ ለመግባት፣ ፍቅር ለማግኘት፣ የተበጠበጠ ሕይወቴ እንዲረጋጋ፣ የተበላሸ ኑሮ እንዲስተካከል እንጂ የመጣሁት ሰው ሲሰደብ ለመስማት አይደለም ብላችሁ ውረዱ በሉን እባካችሁ። ስለዚህ ይህን ለማስተላለፍ ነው።
በጣም መልካም ነው የኔትዬ።
ጨርሻለሁ።
የሚገርመው ምንድን ነው፣ እዚህ አንድ ሀሳብ ማነሳው የአብዛኞቻችን ምዕመናን ወይም ደግሞ ከሃይማኖትም ሃይማኖት የሚለየን የመጽሐፍ ቅዱስን አረዳድ ነው። እንዴት ነው መጽሐፍ ቅዱስን ልንረዳ ወይም መጽሐፍት እንዴት ነው ልንረዳቸው የምንችለው?
አዎ፣ በመጀመሪያ ደረጃ መጽሐፍቱን ለመረዳት ማወቅ ያስፈልጋል። የጃንደረባው ጠባይ ምንድን ነው? ጃንደረባው ፊልጶስ ሲመጣ የኢሳይያስን ትንቢት እያነበበ ነበር አይደለም? መጥቶ ፊልጶስ ሲጠይቀው ምንድን ነው ያለው? ምንድን ነው የምታነበው አለ። የኢሳይያስ መጽሐፍ ነው። ስለማን ነው የሚናገረው አለ። አይ እንደውን ያነበዋለሁ እንጂ አልገባኝም፣ እባክህ አስረዳኝ አለ። አየህ፣ ፊልጶስ የገባውና ጃንደረባ የገባው እኩል አይደለም።
ትክክል።
ስለዚህ አስተማሪ ያስፈልጋል። አስተማሪ ያስፈልጋል። እኔ ግርም ይለኛል። አሁን አንዳንድ ሰዎች እምነታቸውን ለውጦ ጋዜጠኞች የነበሩ ሚዲያ ላይ የምናውቃቸው ሰዎች ወደ እምነቱ በገቡ በሳምንቱ ስብከት ጀምረዋል። ለምሳሌ በፊልም የምናውቃቸው ሰዎች፣ የሚያምርባቸው ሰዎች በየትኛው ቅጽበት መጽሐፍ ቅዱስን እንዳጠኑ፣ ክርስቶስን እንዴት እንዳጠኑ ሳታውቅ ዩቲዩብ ላይ መጥቶ የክርስቶስ ተከራካሪ፣ የሃይማኖት ተከራካሪ ሆነዋል። እኔ ለምን ሃይማኖታችሁን ቀየራችሁ፣ ለምን ሚዲያ ላይ መጣችሁ የሚል ተቃውሞ የለኝም። ነገር ግን ወደ እኛም የምትመጡ ወደ ሌሎችም የምትሄዱ ሰዎች ካላችሁ የኖራችሁበትን ሙያ ጨለማ ውስጥ የኖርኩት አይባል። በጣም ነውር ነው። በጣም ነውር ነው። ብዙዎቹ በኪነ ጥበባቸው አስቀው በቲያትራቸው፣ በፊልማቸው፣ በሚያቀርቧቸው ጭውውቶች ላለፉት 20 30 ዓመት ስቀናል እኮ፣ ተዝናንተናል። ኃጢአት አይደለም፣ ወንጀል አይደለም። የኔ ጌታ፣ ምናልባት ኃጢአት ነው ብለህ የምታስብ ካለ በጣም ተሞኝተሃል። አሁን ዛሬ እነዛ ሰው ሃይማኖታቸውን ለውጠው ሆነ ቦታ ገብቶ ሊሆን ይችላል። ጨለማ ውስጥ ኑሬ እንደዚህ ኑሬ ብለው በእውነቱ የኖሩበትን የተከበረ ሙያ ማንጓጠጥ ማሽሟጠጥ የኪነ ጥበቡ ጠባይ አለ። ከምን ተነስተው ነው ስብከት? እኔ ደነግጣለሁ። እግዚአብሔር ማርያምን ነው የምልህ። እኔ ከምን ከዛ ከፕሮቴስታንት ወደኛ የመጡ ሰዎች እንደመጡ ወደው ስብከት ይጀምራሉ። እንዲህ ከምን ተነስተው ነው? ጃንደረባው እያነበበ ነበር።
ያነበበ የነበረው መጽሐፍ ቅዱስን ነው። አልገባኝም ብሎ ግን ቀዶ አልጣለውም። አልገባኝም ቀን ጠብቆ ነበረ። እግዚአብሔር ደግሞ ሰው ይልካል። እኛ ፍላጎቱ እየኖረን በሄደ ቁጥር መልእክተኛ ይልክልናል። ለቆርኔሌዎስ እኮ መልአኩን ልኳል እግዚአብሔር እኮ። የሐዋርያት ሥራ ምዕራፍ 10 ላይ እኮ ስትመለከት ቆርኔሌዎስ ምንም መጽሐፍ ቅዱስ የሰበከለት የለ፣ ስለ እግዚአብሔር የሰበከለት የለ። ዝም ብሎ በሚያመዛዝን አይምሮ በሚያመጣጥን ሕሊናው ተረድቶ በጎ ስራ ይሰራ ነበር። መጨረሻ እግዚአብሔርን መንፈሳዊ ጥማቱን አይቶ አንድ ቀን 9 ሰዓት ለጾም ለጸሎት በቆመበት መልአኩ መጣ። እንግዲህ የሰውዬ መምለኪያ ጣዖት የነበረ የሮማ መንግስቱ ሻለቃ ነው፣ ወታደር ነው። የሙሴ መጻሕፍት አላነበበ፣ ያን ጊዜ ወንጌል አልተጻፈ፣ ምንም የደረሰው ነገር የለም። በጎ ፍላጎቱን አይቶ መልአኩ መጣና ቆርኔሌዎስ ጾምህ፣ ጸሎትህ፣ ምጽዋትህ እግዚአብሔር ዘንድ ደርሷል። ይሄ ሁሉ ግን ፍሬ የሚያፈራው ውጤት የሚያገኘው ስትጠመቅ ነው። አምንሃል፣ በጎ ስራ እየሰራህ ነው። ይሄም እምነትህ ግን በጥምቀት መረጋገጥ አለበት። ስለዚህ ኢዮጴ በምትባል ቦታ ቅዱስ ጴጥሮስ አለ። ጴጥሮስን አምጥተህ ጴጥሮስ ያጥምቃል። አየህ፣ አንተ መሻቱ ሲኖርህ እግዚአብሔር መልእክተኛ ይልክልሃል። መጽሐፍ ቅዱስን የምናነበው ስላመን ነው፣ ለማመን አይደለም፣ ስላመን ነውና አሁን ጃንደረባው እኮ እውቀት የለውም፣ ግን እምነት አለው። መጽሐፉን ይዞታል።
መነበብም እንደሚገባው ያውቃል።
አዎ፣ መነበብ እንዳለበት ገብቶታል። የቀረው እውቀት ነበረ፣ ፊልጶስ ላከለት። ስለዚህ የተዋህዶ ልጆች መጽሐፍ ቅዱስ ማንበብ ያለባችሁ ከእናንተ እምነት ውጭ ላሉ ሰው መልስ ለመስጠት አይደለም። የኛ ሊቃውንት ምን ይላሉ? ቅዱሳት መጻሕፍትን ስናጠና በመጀመሪያ ስለ ጻፏቸው ሰዎች ጭምር ነው የምናጠና። የቅዱስ ጳውሎስ መልእክት ሲጠና ቅዱስ ጳውሎስ ራሱ ይጠናል። የዮሐንስ ወንጌል ሲጠና ዮሐንስ ይጠናል። ምክንያቱም ቅዱሳን የኛ ጸሐፊዎች ሃይማኖታቸውን ያምኑታል፣ ይማሩታል፣ ይኖሩታል፣ ይጽፉታል። እስመ እምተረፈ ልብ ይነብብ አፍ፣ ከልብ የተረፈውን አፍ የሚናገር። እዚህም ላይ አንተ ግን በተማርከውና በተረዳው ጸንተህ ኑር ይልና ከማን እንደተማርክ ታውቃለህ ይላል። አየህ፣ ልበ ሙሉነት ማለት ይሄ ነው። ስለዚህ ቅዱስ ጳውሎስ ከማን እንደተማርከው ታውቃለህ፣ በልበ ሙሉነት ነው ያስተማርኩህ፣ በልበ ሙሉነት እመን፣ በተረዳው ጸንተህ ኑር ነው። ስለዚህ እነዚህ ቅዱሳት መጻሕፍት የእግዚአብሔር እስትንፋስ ቢሆኑም የጻፋባቸው ሰዎችም ደግሞ ቅዱሳን ናቸው። አጻፊያቸው ቅዱስ እግዚአብሔር ነው። የጻፏቸው ቅዱሳን ሰዎች ናቸው። ስለዚህ መጻሕፍቱ ምን ይባላሉ? ቅዱሳት ይባላሉ። እንዲያውም ሁለተኛ ጴጥሮስ ምዕራፍ 1 የመጨረሻውን ቁጥር ብታነባት ራሱ ይህን ያስረዳል።
ይህን በመጀመሪያ እወቁ፣ በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ።
በቃ አየህ፣ እነዚህ ሰዎች በማን የተላኩት? ከእግዚአብሔር። በማን ተነድተው? በመንፈስ ቅዱስ። መነዳት ማለት መንፈስ ቅዱስ እንደፈለገ አድርጎ የተጠቀምባቸው ሰዎች ናቸው። መንፈሱ የቃኛቸው ሰዎች ናቸው። ስለዚህ መጽሐፍ ቅዱስን ለመረዳት በመንፈሳዊ ዓይን ሃይማኖታዊ ዓይን ያስፈልጋል። አየህ፣ መጽሐፍ ቅዱስ መስታወት ነው። የመስታወት ዓላማ ምንድን ነው? ጠዋት ተነስተህ አንተ መስታወት ፊት ትቆማለህ። ከሚገባው በላይ መስታወት ፊት መቆም ራስን ማምለክ ነው፣ ኃጢአት ነው ይባላል። እኔ አሁን በአሁኑ ጊዜ እኔ ወንዱም ሴቱም እኩል 1 ሰዓት 2 ሰዓት መስታወት ፊት ተገትሮ ጊዜ ማባከን፣ አንዳንዱ የሌለ ጸጉር ተፈጥሮ ያደረው ይመስለዋል። የሌለ አፍንጫ፣ የሌለ ጥርስ ተፈጥሮ ያለህን ነው የሚያሳይ። የመስታወት ዓላማ ያለህን ማሳየት ነው። ጥሩነቱም ያለህን ማሳየቱ ነው። መስታወት የምታየው ለምንድን ነው? አንተ የማታየውን ክፍል እንዲያሳይህ ነው። የጥርስ ላይ እድፍ ቢኖር፣ አይን ላይ ጉድፍ ቢኖር፣ ጸጉር የተዝረከረከ ቢሆን ማስተካከል ካለብህ መስታወቱ ይነግራል። መስታወቱ ያንን ቆሻሻ ያሳይሃል እንጂ ጥርስህን ፋቅ፣ ፊትህን ታጠብ፣ ጸጉርህን አበጥር፣ ውሃ ያቀርብልህ። አሁን ቅዱስ ያዕቆብ የሚለው ምንድን ነው? ቃሉን ሰምቶ የማያደርገው ሰው መስታወት አይቶ ቆሻሻ እንዳለበት ተረድቶ ግን ረስቶ ዝም ብሎ ከነድፉ ይወጣ፣ ከነ ቆሻሻ ይወጣ ማለት ነው ያዕቆብ የሚለው። ስለዚህ መጻሕፍትን እንደ መስታወት መጠቀም አለብን። ሁለተኛ በኦርቶዶክሳዊ ዓይን ብናነበው፣ እኛ መሰረታዊ መጽሐፋችን መጽሐፍ ቅዱስ ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የመጽሐፍ ቅዱስ ማብራሪያ እንጂ ተጨማሪ መጽሐፍት የሏት። ይሄን ብዙን ጊዜ በመጽሐፍ ቅዱስ ላይ የተጨመሩ እንዲህ እያሉ የሚሉ እንኳን ተጨማሪዎችን መደበኛውን መጽሐፍ ቅዱስ እኮ በትክክል ያላነበቡ ሰዎች የሚያወሩትን መስማት የለባቸውም። ስለዚህ በኦርቶዶክሳዊ ዓይን ማንበብ፣ አንድ ተአምረ ማርያምን የሚያነብ ኦርቶዶክሳዊ እነንትና እንደዚህ ብለዋል ስለ ተአምረ ማርያም፣ እነንትና እነሱ የቀረሹትን ቀረሹ፣ ስለዚህ ተአምረ ማርያም ስታነብ ድንግል ማርያም እመ አምላክ ወላዲተ አምላክ ናት፣ ሰማይ ምድር የማይወሰነውን የወሰነች ናት፣ በሰውና በእግዚአብሔር መካከል ድልድይ ናት ብለህ እመን። እንትና ምን አለ፣ እንትና ምን አወራ፣ መረጃ የሰበሰበ ወረሰይክዎ ከመ እደው እንዳለ ቅዱስ ጳውሎስ ይሄንን ለአንድ 20 ዓመትና 25 ዓመት ጎረምሳ ወጣት የወጣቱን የቅዱስ ጊዮርጊስ ቆራጥነት ማስተማር ምንድን ወንጀሉ? የአርሴማን ገድል ለአንዲት ለ20 ዓመት ውብ ቆንጆ አይኗን አይተው ጥርሷን አይተው በእምነት የማይመስሏት ገንዘብ ስላላቸው ግንዛቤ የሌላቸው ሰዎች ሊያታልሏት የሚታገሏትን ወጣት አርሴማ እኮ ካንቺ የበለጠ ውብ ነበረች፣ ካንቺ የበለጠ ጸጉር ነበራት፣ ካንቺ የበለጠ ጥርስ ነበራት፣ ካንቺ የበለጠ ውበት ቁንጅና ነበራት። ነገር ግን ቁንጅናዋን ለክርስቶስ ሰውታ ወርቁን ብሩን አራግፋ ትታ ንጉሥ ነው ላግባሽ አላት። ስለዚህ አንቺ የገጠመሽ ፈተና አዲስ ነገር አይደለም። እናትሽ አርሴማም ይሄ ፈተና ገጥሟት በዚህ ነው ያለፈችው። እስኪ ገድሏን አንብቢ ብሎ ነው ያልነው። ምንድን ወንጀል የሰራ ነው? እሺ ምንድን ጥፋት ያጠፋ ነው? ይህንን ተረጋግቶ ሰክኖ ከክፋት፣ ከምቀኝነት፣ ከተንኮል፣ ከጥላቻ ወጥቶ ሰከን ብሎ ማሰብ እንጂ እኛ አርሴማ አምላክ ናት አላልንም፣ ጊዮርጊስ አምላክ ነው አላልንም፣ ማርያም አምላክ ናት አላልንም፣ ቅዱስ ገብርኤል አምላክ ነው አላልንም፣ አንልምም። ክርስቶስ ሙሽራ ነው። እነ አርሴማ ሚዜዎች ናቸው። እነ ጊዮርጊስ ሚዜዎች ናቸው።
ከአጃቢውም የቀረቡ ከታዳሚውም የቀረቡ
ከታዳሚው እኛ ደግሞ እንደ አቅማችን እንደው አጃቢ ቢያደርገንስ? ስለዚህ ኦርቶዶክሳውያን የተዋሕዶ ልጆች ለእነንትና መልስ እንሰጣለን ብላችሁ ጊዜያችሁን አታቃጥሉ።
የኔትዬ እዚህ ጋር ማህበራዊ ሚዲያው እጅግ ተበራክቷል። ከአውደ ምሕረቱ በላይ ህዝቡን በቀጥታ የማግኘት እድል በዩቲዩቡ፣ በቲክቶክ፣ በኢንስታግራሙ፣ በፌስቡክ እንደዚህ በጣም የመገናኘት እድል 10 ሺህ ሰው እስከ 100 ሺህ እስከ 200 ሺህ ሰው የሚከታተሉ ትምህርቶች ይደረጋሉ ማህበራዊ ሚዲያ ላይ እና እዛ ላይ ሲመልሱ ወጣቶችም ወንድሞቻችን ምን አይነት ጥንቃቄ ሊያደርጉ ይገባል?
በጣም ጥሩ። እንግዲህ ይህን አሁን ያለውን ሀሳብ የመጻሕፍቱን ሀሳብ ይዘን ስንረዳ እንግዲህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምስጢር ናት፣ ንባብ ናት። ደግሜ ደጋግሜ ደግሜ ደጋግሜ ብዙ ቦታ ተናግሬዋለሁ፣ እደግመዋለሁ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከጳጳሳቱም ከፓትርያርኩም ከእኔ ከተራውም ሰው በላይ ናት። ምስጢር ናት። የምትነበብ የምትጠና ቤተክርስቲያን ናት። ተሰርታ የተጠናቀቀች ቤተክርስቲያን ናት። ማንም ሲነሽጠው የማይጨምራት፣ ማንም የማይቀንሳት ቤተክርስቲያን ናት። ከፍ ሲል በክርስቶስ ዝቅ ሲል በቅዱሳን ልክ ተቀዳ የተሰፋች ቤተክርስቲያን ናት። በዚህ በቲክቶኩ በፌስቡኩ እኔ በእውነት እዚህ ላይ እንደው ብድግ ብዬ ምስጋና አቀርባለሁኝ። በየቲክቶኩ በየፌስቡኩ መልስ እየሰጣችሁ ከመምህራኑ እየጠየቃችሁ መጻሕፍትን እያገላበጣችሁ ኦርቶዶክሳዊ ተዋሕዶ ሃይማኖታችን ለመመከት የምትታገሉ ወጣቶች እኔ ሌላ ምንም አልላችሁም። እንደውም መብርሃን ወጣትነታችሁ ትባርክላችሁ፣ በእውነት ለቁም ነገር ያብቃችሁ፣ በኦርቶዶክሳዊ ተዋሕዶ ሃይማኖታችሁ በማተባችሁ ያጽናችሁ ብዬ እመርቃለሁ። በግሌ እኔ ብዙ የምርቃት ሰው አይደለሁም። አባቶች ይመርቋችኋል። ይሄን ድካማችሁን ጥረታችሁን እውቅና እንሰጣለን። ደግሞ ያደነኩት እኔ በዛ በኩል ላሉት ደግሞ በእናንተ ተቀደው የተሰፉ ናቸው። እኛ ጋር የሚደርሱ አድግኖቱን ለመናገር ምክንያቱ ከዛ በኩል የሚናገሩ ከእኛ ጋር እየሄዱ ከበር የተመለሱ መግባት አስበው ወደ ቤተክርስቲያን ሳይገቡ ከዛው ተመልሰው ወደዛኛው ካምፕ የገቡ ወንድሞቻችን ሶስት ብሶት አለባቸው። አንደኛ የተፈናቀሉ ከትልቅ ጥቅም ነው። ያለ እድሜያቸው ያለ ደረጃቸው ተከብረው ብዙ የድጓ መምህራን፣ ብዙ የመጻሕፍት መምህራን፣ ብዙ በእውቀት ከነሱ የመጠቁ የረቀቁ በጸሎታቸው የታወቁ ብዙ መምህራን ያላገኙትን ስጋዊ ጥቅም አግኝተዋል። ከዛ ተፈናቅለዋል። የዚህ እልህ አለባቸው። ስለዚህ ይህን ክፍተት ለመሙላት ዩቲዩብ ላይ ብር ማግኘት አለባቸው። ስለዚህ ይዘውት የወጡት እውቀት የለም። እዛ ከወጡ በኋላም ለመማር አልተጣጣሩም። ስለዚህ ያለው ክፍት ቦታ መሳደብ ነው። በሁለተኛ ደረጃ እዚህ ትተውት የሄዱትን ቤት ማበሳጨት ይፈልጋሉ፣ ማናደድ ይፈልጋሉ፣ ማዋረድ፣ ማሳቀቅ፣ ማሸማቀቅ፣ አንገት ማስደፋት። እንዲያውም አንድ ጊዜ እየሰማው ነበር። አንድ ልጅ ስለዛ መልስ ሰጥቶ አንተ እኛ ደረስንበት እውቀት ላይና እኛ ደረስን ማድረግ ላይ አንተ አልደረስክም ብሎ ልጁ ሲናገር ሰማሁኝ። አሁን ለምዕመናን ይሄ ትልቅ ነገር ሊመስላቸው ይችላል፣ እነዚያን ሰው ስለማያውቁ። እኛ ግን እነዚህን ሰው ጥንቅቅ ብለን ስለምናውቃቸው ድፍረታቸውን ከማድነቅ ያለፈ የሚያሳቅቀን አንገት የሚያስደፋን ነገር የለም። እውቀታቸው የት እንደሆነ እናውቀዋለን፣ ማድረጋቸውም እንደሆነ እናውቀዋለን። እዚህ ድቁና ነበራቸው አንክድም። ምክንያት አንዱ ጳጳስ ጥሎባቸው ጭኖባቸው እንጂ ለዛ ማዕረግ በቅተው የተሰጡት እንዳልሆነ እናውቃለን።
ከዛ ሲወጡ ዲያቆን ነበር፣ ቄስ ነበር ብሎ ቤተ ክርስቲያን ገብቶ መውጣቱን እንደ ትልቅ ማዕረግ እንደ እውቀት ቆጥረውት ለማያውቃቸው ሰው እኛ ደረስንበት እውቀት ላይና እኛ ደረስንበት ማዕረግ ላይ አልደረሳችሁም ብሎ አፉን ሞልቶ ሲናገር ሰማው ልጁ። ሶስተኛ ደግሞ ሕሊና የሚባል አለ ከውስጥ። በመጽሐፈ መነኮሳት መዳለወ አልባብ ይባላል። ይሄ እኛ ውስጥ ሕሊና የሚባለው ነገር ምን መሰለህ? ለምሳሌ አንተ ብር ሰረከኝ፣ እኔ አላወቅኩም አንተ እንዴት ሰረከኝ። ውስጥ ግን ሕሊና የሚባል ፖሊስ አለ። አንተ ለምሳሌ በወሰድከው ብር የ20,000 ብር ጫማ አድርገህ ሊሆን ይችላል። አንተ መሬት እየረገጥክ ህሊና ደግሞ አንተን እየረገጠ ነው። ኧረ አንተ ልክ አይደለም፣ የሰው ብር ወስደህ ነው ጫማ የገዛው። ምቾቱ ለሚያይ ሰው ጥሩ ጫማ እንዳደረግ ነው የሚረዳው። አንተ ግን እሾህ ላይ እየሄድክ ነው፣ ህሊና እየነገረ። ስለዚህ ሶስተኛ እነዚህ በየፌስቡኩ በየዩቲዩቡ እመቤታችንን ታቦቱ ላይ ምላሳቸውን ያስረዝሙ የሚቀረሹት ሰዎች ጭንቅላታቸው እውነቱ የቱ ጋር እንደሌለ ይነግራቸዋል፣ አይምሯቸው ይነግራቸዋል። አሁን ነፍሳቸው ህሊናቸውና አንደበታቸው ጦርነት ከፍተውባቸዋል። በሮሜ 7 ላይ ተናግሮታል። ውስጤ ጦርነት እየተካሄደ ነው አለ። እኔ ልቤን ጦር ሜዳ አድርገው ደግነትና ክፋት ጦርነት፣ ጽድቅና ኃጢአት ጦርነት ከፈቱብኛል። በእነዚህ ሰዎች ጭንቅላትም ሐሰትና እውነት ጦርነት ከፍተውባቸዋል። ስለዚህ እርግጠኛ ሆኜ እነግርሃለሁኝ እነዚህ ሰዎች ነገ የገንዘብ ፍላጎታቸው ሲሟላ፣ ነገ እድሜያቸው እየበሰለ ሲመጣ፣ አይምሯቸው ክሱ እየበዛ ሲመጣ ወደ ጸጸት ይገባሉ። አይተና ብዙዎች እየተጸጸቱ ሲመለሱ። እኔ የምመክረው ለእኛ ልጆች ነው። የእኛን ክፍተት ስለሞላችሁልን እድሜና ጤና ይስጣችሁ። በምትፈልጉት እውቀት ሁሉ ልናግዛችሁ፣ ከጎናችሁ ልንቆም ቃል እንገባለን። በሁለተኛ ደረጃ የወከላችኋት ቤተ ክርስቲያን ትልቅ መሆኗ እንድትረዱ እንፈልጋለን። እንደው አንድን ጥቅስ ስላገኛችሁት ብቻ ለገሌ መልስ ይሆናል ብላችሁ አትስጡ። ይሄ ነገር በኦርቶዶክሳዊ ተዋሕዶ ቤተክርስቲያን መነጽር ሲታይ፣ በሊቃውንቱ ሲታይ፣ በመጽሐፍ ቅዱስ ሲመዘን በትክክል ሐሳቡ ልክ ነው ወይ ብላችሁ ማመዛዘን አለባችሁ፣ መልሳችሁ መጠየቅ አለባችሁ። በዚህ በኩል እኔ በእውነቱ ብዙ ወጣት መምህራን እየመጡ ነው። ከእነሱ ጋር ጠጋ እያላችሁ መረጃ ሰብስቡ። የተጻፉ መጻሕፍትም አሉ። በተረፈ ግን አስበን እንናገር፣ ተናግረን አናስብ። መደምደሜ።
እጅግ በጣም እናመሰግናለን የኔታዬ፣ እግዚአብሔር ያክብርልን። በማይጠገብ አንደበቶ ይህን የመሰለ ቃለ እግዚአብሔር ስለመገቡን ከልብ እናመሰግናለን። የመጨረሻ ማድረግ ያሰብኩት ምንድነው ሀሳቤ፣ አንዳንድ ጊዜ በካህናትም ይሁን በጳጳሳቱም ቤተክርስቲያን ላይ አንዳንድ ጊዜ ማዕበል ይነሳል። ማዕበል በሚነሳበት ጊዜ ምዕመኑ ይደነግጣል። ምዕመኑ ምን ማድረግ አለበት? እገሌ ከገሌ ቢጋጭ ምን አይነት
በጣም ጥሩ። እንግዲህ ምዕመናን እውነቱን ለመናገር ባለፉት 2-3 ዓመታት ተፈትነዋል። የተፈተኑት ከውጭ ጠላት መጥቶባቸው እምነታችሁን ካዱ፣ ፈጣሪያችሁን ካዱ፣ ማተባችሁን በጥሱ የሚል መጥቶባቸው አይደለም። ከዚሁ ጳጳሳቱ እርስ በርስ ባለመግባባት በእውነት ቤተክርስቲያኒቱ ገንዘብ የሚባል ዘመናዊ ሰይጣን፣ በወንጌልም ላይ ክርስቶስ ለእግዚአብሔርና ለገንዘብ መገዛት አትችሉም ብሎ ገንዘብን ከራሱ ጋር ነው ያነጻጸር። ገንዘብ ወይ እንደ ሐዋርያት ልትንቀው ይገባል፣ ወይም ሰርተህ ልትጠግበው ይገባል። አሁን እኛ ወይ እንደ ሐዋርያት አልናቅነውም፣ ወይም እንደ ስም አልጠራም እንደ ባለጸጎቹ አልጠገብነውም። በመካከል ላይ አሰቃየን። ምናልባት እኔ እንደው ይሁዳ 30 ብር ክርስቶስን ሸጠ፣ እንደው ቢረጋጋ እኮ 30 ሺህ ብር ያገኝ ነበር እኮ፣ እውነቱን 30 ሚሊዮን ብር ያገኝ እኮ ነበር። እኔ አሁን ዛሬ ይሁዳ ቢመጣ የዛ ጊዜ ተሞኝቼ መሸጥ የሌለብኝ ሸጥኩት፣ ለካ በቀላሉ እንደ ሚሊዮነር መሆን ይቻላል ወይ ብሎ እኔ ሀሳቡ ሁሉ የሚቀይር ይመስለኛል። ስለዚህ እኔ ምዕመናን በውስጣችን የሚፈጠረውን ችግር ለምንድን ነው የሆነው፣ እንዴት ነው የሆነው ማለት ያስፈልጋል። አሁን ለምሳሌ መንበረ ሰላማ የሚባል ተቋቋመ። በዚህ በኩል ደግሞ ባለፈው ጥቁር ልብስ ያስለበሰ አንድ ችግር ተፈጥሮ ነበረ። እግዚአብሔር ለሁሉም እርግጠኛ ሆኜ እነግርሃለሁኝ መቼ በምን ያህል መጠን የሚለውን እንጂ የማናውቀው ለእያንዳንዱ በጥባጭ እግዚአብሔር መበጥበጫ መንገድ አለው፣ መበቀያ መንገድ አለው። እኔ አሁን መንበረ ሰላማ የሚባል ተቋቋመ፣ ቢሮ ነው። አክሱም ጽዮን ለመሄድ እኮ ህዝባችን አልተከለከለም። እኔ አሁን ስንቶቹ አክሱም ደርሰን እንምጣ ያሉ ፕሮግራም ሆኖ እኔ ነገ ብዙ ሰው አስተባብሬ አክሱም ጽዮን ሄዳለሁኝ፣ ደብረ ዳሞ አረጋዊ ሄዳለሁኝ። መቀሌ ያሉ ትግራይ ማለት እንደው እኛ አቅም አንሶን ኢኮኖሚ ተዳክሞ ነው እንጂ ትግራይ እኮ መታረስ የሌለበት ዝም ብለህ ብቻ ከጫፍ እስከ ሙዚየም አድርገህ እኮ አክብረህ ተንከባክበህ የምትይዘው መሬት እኮ ነው። ብዙ ሰዎች አሁን እንደ ወደ እግዚአብሔር እንጸልይ ችግራችን እንዲፈታ ይላሉ። እኔ ደግሞ ለምን እንደው የምንጸልየው? ችግሩን ሰይጣን አላመጣው፣ እኛው ነን ያመጣነው።
ስለዚህ እኔ ህዝቡ ራሱን መግዛት፣ ክርስቶስን አጥብቆ መያዝ፣ ስርዓቱን አጥብቆ መያዝ፣ ሃይማኖቱን አጥብቆ መያዝ፣ ይሄ ችግር በእርግጠኝነት ነገ ይፈታል። ያ ችግር እስኪፈታ እኔ ከዚህ በፊትም ተናግሬዋለሁኝ። በፖለቲካ ችግር ሲፈጠር ብዙ ሰዎች ተነስተው ይቀባጥራሉ፣ ይለፈልፋሉ። ችግሩ የሚያልፍ አይመስላቸው፣ ጦርነቱ ወደ ሰላም የሚመጣ አይመስላቸውም፣ ሰላም ወደ ጦርነት የሚቀየር አይመስላቸውም። ጀግና ማለት በረሃብ ሰዓት ጥጋብን፣ በጥጋብ ሰዓት ረሃብን የሚያስብ፣ አየህ፣ ጀግና ማለት ይሄ። ቅዱሳን የሚበልጡን እኛን እኮ ረሃቡ መካከል ቁጭ ብሎ ጥጋብ ይታያቸዋል። በእሳት ውስጥ እየነደዱ እኮ ገነት ይታያቸዋል። በምቾት በቤተ መንግስት እየኖሩ ደግሞ እንደገና መከራው ይታያቸዋል። በቤተ መንግስት እኮ የሚኖሩ የጥንት ባለስልጣኖች እኮ ከላይ የወርቅ ካባ ለብሰው ከውስጥ እኮ ማቅ የለበሱ፣ ሰንሰለት ያሰሩ፣ ሰውነታቸው እየደማ የሚተላ ሰውነት የነበራቸው ሰዎች አሉ። ቤተ መንግስት ቁጭ ብሎ ገዳም የሚያስቡ፣ ገዳም ቁጭ ብሎ ደግሞ መንግስት የሚታያቸው፣ በጾም ጾም ውስጥ ፋሲካ የሚታያቸው፣ በፋሲካ ውስጥ ጾም የሚታያቸው ጀግኖች ናቸው። ቅዱሳን በእኛ ጽላት የቀረጽናቸው ቤተክርስቲያን የመሰረትን ናቸው። እንደኔ አይነቱ ዝም ብሎ አጨብጫቢ ይሁን አይደለም። እኛ ፖለቲካ የሚነዳን፣ ፖለቲካው ለእኛ ያግዛል ብለው ያሰቡ ጳጳሳት ፖለቲካውን አሁን እኔ እዛ ውስጥ የእግዚአብሔር እጅ ያለበት ብዬ አልጠራጠር። እንዴት ይኖራል የእግዚአብሔር እጅ? ለምን የእግዚአብሔር እጅ የሚኖር? ስለዚህ ምዕመናን በሚፈጠረው ችግር ሁሉ እየተከፋፈላችሁ እምነታችሁን ከምታዳክሙ፣ ፍቅራችሁን ከምትገድሉ፣ እውነት በዚህ ጉዳይ የእግዚአብሔር እጅ አለበት ወይ፣ ለምን ሆነ ሲባል የእግዚአብሔር እጅ እንደሌለበት እናረጋግጣለን። በቃ ገማልያል ተናግሯል እኮ መጽሐፍ ቅዱስ ውስጥ አይደለም? ሐዋርያት ስለ ክርስቶስ ሲያስተምሩ ፈሪሳውያንን እነዚህን ሰዎች እንግደላቸው፣ እንሰራቸው፣ ምን እንበላቸው ብሎ ሲያወሩ ገማልያል የተባለ ትልቁ ሊቅ ምንድን ነው ያለው? ታዋቸው፣ እነዚህ ሰዎች ከእግዚአብሔር ተልከው ከሆነ እናንተ ልታጠፏቸው አትችሉ። ከሰው ከሆነ ደግሞ እናንተ ሳትሏቸው ይጠፉላችኋል። ምን አታገላችሁ እናንተ ተዋቸዋል። የሐዋርያት ሥራ ምዕራፍ 5 ላይ ቁጥር 38 ላይ ስትመለከት። ስለዚህ ይሄ ደግሞ በራሱ ጊዜ ከስሞ የሚጠፋ ስለሆነ ሰክናችሁ ተረጋግታችሁ ዋናተኛ፣ ጀግና ዋናተኛ የሚባለው ጎርፍ ላይ የሚዋኝ አይደለም። ጎርፍ ላይ አይዋኝም። ስለዚህ ፖለቲካ ሲመጣ ከፖለቲካው ጋር የነጎዳችሁ፣ ዛሬ አንገታችሁን የደፋችሁ፣ የቀባጠራችሁ፣ የለፈለፈ ጥላቻ የነዛችሁ ሁሉ፣ እንደገና ደግሞ ዛሬ አለን አለን የምትሉ ሰዎች ነገ የላችሁም። ዛሬ የለን የምትሉ ነገ ትኖራላችሁ። አይዟችሁ። ስለዚህ እኔ ህዝቡ ሰክኖ ተረጋግቶ ማሰብ አለበት። በቃ ቤተክርስቲያን መመልከት።
ቤተክርስቲያንን ብቻ መመልከት፣
ክርስቶስ ከኔ ተማሩ እንጂ ከኔ ተማሩ ነው ያለው። ቅዱስ ጳውሎስ እኔን ምሰሉ ነው ያለው። አሁንም ሰክናችሁ ተረጋግታችሁ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ጉራጌ ነህ፣ አንተ ምን ሳትለያዩ ማተባችሁን ካንገታችሁ፣ እምነታችሁ ከጭንቅላታችሁ፣ መዳናችሁ ከነፍሳችሁ ጋር አጣምራችሁ እፎይ ብላችሁ ኑሩ፣ ተስማሙ። ሌላውን እግዚአብሔር ይበቀለዋል። እናንተ ተረጋግታችሁ ጠብቁ፣ ታዩታላችሁ ነገ። እዚህ መጽሐፍ ቅዱስ ውስጥ ዳዊት እና ሳኦል ታውቃለህ? ሳኦል በጣም መጥፎ መሪ ነው። የሚጥል በሽታ የነበረበት፣ እንኳን ሀገር እድር መምራት የማይችል ሰው፣ የሚጥል በሽታ የነበረበት ሰውዬ እና ጎልያድን ታውቃለህ? ዳዊት ነው የገደለው። በጣም የሚገርም ነገር ጎልያድ እኮ የመጣው የሳኦል መንግስት ለመገልበጥ ነው። ዳዊት እኮ አይመለከተውም፣ እረኛ ነው እሱ። ጎልያድ መጣ፣ ሳኦል መጣ፣ በጎቹን እየነዳ ወተቱን እየጠጣ እኮ በሰላም መኖር ይችላል። ጎልያድን ሲገልና ጦርነቱ ጎልያድ በመሞቱ ዳዊት ጎልያድን ሲገል ጦርነቱ ተጠናቀቀ። እንግዲህ ጦርነቱ ተጠናቆ በድል አድራጊነት ዳዊትም ሳኦልም ወደ ከተማ ገቡ። የከተማው ሕዝብ ደግሞ የተደረገውን ያውቃል። ሳኦልም በዚህ ጦርነት ምንም ድርሻ እንደሌለ ያውቃል። የጦርነቱ ማክተሚያና መደምደሚያ የዳዊት ጎልያድን መግደል እንደሆነ ያውቃል። ስለዚህ ዘፋኞች ወጥተው ምን አደረጉ? ሳኦል ሺህ ገዳይ፣ ዳዊት እልፍ ገዳይ አሉ። እልፍ ማለት 10,000 ማለት ነው። እንግዲህ ንጉሱን፣ የሀገሪቱን መሪ፣ ወንበሩን የያዘውን፣ ስልጣኑ በእጁ የሆነውን፣ እንግዲህ እንደ ዘመኑ ቋንቋ ታንኩም ባንኩም ይላሉ። አንድ በጣም ደስ የሚል ቋንቋ አንዳንድ ሰዎች የሚሉት ታንኩም ባንኩም፣ ገንዘቡ ስልጣኑ ማለት ነው። ታንኩ ስልጣን ነው፣ ገንዘብ ባንኩ ገንዘብ ነው የሚተካው ይመስለኛል። ኢኮኖሚንም ፖለቲካውን የተቆጣጠሩ እንደማለት ነው መሰለኝ ሰዎቹ ሲያወሩ ዝም ብዬ በስረዳው። እና አቀባበሉ ሳኦል ሺህ ገዳይ፣ ዳዊት 10,000 ገዳይ ብሎ ዘፈኑ ሰዎቹ። ሰዎቹ ልክ ናቸው። ልክ ያልሆነው ነገር ምንድን ነው? የሀገሪቱ መሪ ሳኦል መሆኑ ህዝቡ ረስቷል። እና ሳኦል አኮረፈ። እንዴት ነው ንጉሱ እያለሁኝ ዳዊትን 10,000 ገዳይ እኔን 1,000 ገዳይ የምትሉኝ እንዴት ነው ብሎ ህዝቡን ምን ማድረግ አይችልም፣ ህዝብ ነው። ዳዊትን ተቀየሙ። ከዛች ቀን ጀምሮ ቂም ያዘ ሳኦል። ይሄ ሰውዬ እንደ ዛሬ እንደዚህ በህዝቡ ከተመሰገነ ነገ መንግስቴን ይገለብጥብኛል። ስለዚህ ያለው አማራጭ ዳዊትን መግደል ነው አለ። እኔ አንዳንድ ጊዜ ትልቅ ባለስልጣን ፊት ትንሽን ባለስልጣን ማመስገን ሰውየውን ማስጠቆር ይባላል። ስራ አስኪያጁ ፊት አንተ ጸሐፊውን ማመስገን የለብን፣ ታስመጥተዋል። አላዋቂ ሳሚ ይባላል አይደል? አመስጋኝ አማሳኝ ይባላል። ህዝቡ ግን ልክ ነበርና ከዛ በኋላ ከዛች ቀን ጀምሮ ሳኦልና ዳዊት አይጥና ድመቱ። በቃ ዳዊት ጎልያድን ያህል ጠላት ገሎ፣ የእስራኤልን ስድብ አስወግዶ፣ የሳኦልን መንግስት ከመገልበጥ አድኖ፣ እስራኤልን ከጥቃት አድኖ መሸለም፣ መመስገን፣ በመንግስቱ ትልቅ ቦታና ስልጣን መሰጠት ሲገባው ከዛን ጊዜ ተሳዳጅ ሆነ እና አንድ ቀን ዳዊት ያው ሸፍቶ ጫካ ገባ፣ ሳኦል ሊገለው ስለሆነ። አንድ ቀን ሳኦል 3000 ጦር ይዞ ዳዊትን ለማደን ሄደ። እነ ዳዊት ጫካ ስለሆኑ ያያሉ፣ እነ ሳኦል አያዩ። ከዛ ሰራዊቱን አስፍሮ የአንበሳ መደብ ይባላል። ንጉሱ ዳሪ ለመውጣት ወይም ደግሞ ሽንት ቤት ለመጠቀም እንደ በዘመኑ ቋንቋ የንጉሱን ልብሱን ያን የተንዘረፈፈውን ይዞ ጫካ ገብቶ ልብሱን ሰብስቦ ለሽንት ቁጭ እንዳለ ከማዶ እነማን ያሉ? ዳዊትና እነ አቢሳ እነ ኢዮአብ፣ እነዛን የዳዊት ጠንካራ ነብር የሆኑ የዳዊት ተከታዮች ያሉ እና ምን ይሉታል ዳዊትን? ዮም አጸቦ እግዚአብሔር ለጸርከ ውስተ እዴከ፣ እግዚአብሔር ዛሬ ጠላትህን እጅ ላይ ጥሎልሃል፣ ተዘናግቷል። አሁን ለሽንት እንደተቀመጠ እኛንን ያየነው እሱ አላየንም። ከኋላ ቀስ ብለህ ሂድና በጦር ከመሬት ጋር ስፏ። እስኪ እንደው አንተ እንደው በጣም የምጠላውን ሰው እጅ ላይ ጥሎልህ ታልፈዋለህ? እኛ እናልፎ አብዛኞቹን እኮ ሰዎች የታገስናችሁ እኮ አቅም አተን እኮ እንጂ ስልጣን ቢኖረን አቅም ቢኖረን ለመበቀል አንመለስም። አየህ፣ ዳዊት ግን ምን አለ? እናንተ የሶርያ ልጆች ከእኔ ጋር ምን ጠባላችሁ? እግዚአብሔር በቀባው ላይ እጄን አላነሳውም። ግን ዳዊት ምን አደረገ? ቀስ ብሎ ውስጥ ውስጡን ተሾክልኮ ሄዶ ከልብሱ ጫፍ በጎራዴው ቆርጦ ወሰደ። ከዛ በኋላ ለሳኦል ነገረው። ይኸውልህ እግዚአብሔር ዛሬ እጄ ላይ ጥሎ ነበረ፣ እኔ ግን እግዚአብሔር በቀባው ላይ እጄ ላይ አላነሳ ብዬ ተውኩህ። አየህ፣ ዳዊት መበቀል ይችል ነበር አይችልም?
ይችል።
መግደል ይችል ነበር አይችልም?
ይችል ነበር።
ነገር ግን በጣም የሚገርም ነገር እነሱ ናቸው ያሉት እንጂ ዳዊት የወረወረው ጦር ሊስት ሁሉ ይችላል። ስቶ የሳኦል ወታደሮች ሰፍረው ሊይዙት ሁሉ ይችሉ ነበር። ግን በቀልን ለማን ሰጠ? ለእግዚአብሔር ሰጠ። እግዚአብሔር ኃያል ወመስተአግስ፣ እግዚአብሔር መስተበቅል፣ እግዚአብሔር ተበቃይ አምላክ። መቼ፣ እንዴት፣ በምን እንደሚበቀል ግን በአንተ ጊዜ ሰሌዳ አይደለም የሚሰራው እግዚአብሔር። ከዛ በኋላ አሁን ሌላም ቀን እንደዚሁ አጋጥሞት ከሰራዊቱ ተኝተው ሳኦል ተኝቶ በነበረበት ቦታ አሁንም ዳዊት መቀስ ብሎ ተሽሎክልኮ መጥቶ በእንቅልፍ ልቡ ሳኦልንም የጦር ሰራዊቱ አዛዦች መግደል እየቻለ ቀስ ብሎ መጠጫውን ከራክሲ አንስቶ ማዶ ሂዶ ሳኦል ሳኦል ተመልከት፣ እናንተ የሳኦል ጠባቂዎች እናንተ ዛሬ ሞት ይገባችኋል። ንጉሱ እናንተን አምኖ ነው የተኛው፣ ትጠብቁኛላችሁ ብሎ ነው እናንተን አምኖ የተኛው። እናንተ ግን ተኝታችሁ እኛ ጠላቶቹ ከጎኑ ይህን ይዘን ሂደናል።
አሳያቸው።
አሳያቸው። በኋላ ሳኦል ዳዊት ልጄ ቃልከ ማሕዘኒ፣ እኔ ነኝ ጥፋተኛው አንተ አይደለህም። አየህ፣ ጣፋጭ በቀል የሚባል ይሄ ነው። አየህ፣ ቀዝቃዛ በቀል የሚባል ይሄ ነው። ስለዚህ ለሳኦል ለዳዊት ማን የሚበቀልለት? እግዚአብሔር። መጨረሻ ዳዊት አስታሞ አልበቀልም ብሎ የተወው ዳዊት መጽሐፈ ሳሙኤል ምዕራፍ 31 ላይ ስታነብ በገዛ ሰይፉ ራሱን ነው ያጠፋው። አየህ፣ ዳዊት ገድሎት ቢሆን ዳዊት በቀለኛ ተው ቅዱስ ዳዊት አይባልም ነበር። ስለዚህ እኔ ዛሬም ቤተ ክርስቲያኒቱ የሚበቀልላት አምላክ አለ። ምዕመናን ጾሙ፣ ጸልዩ፣ ንስሐ ግቡ፣ እንዋደድ፣ እንፋቀር፣ ከጎጠኝነት፣ ከዘረኝነት፣ ከመገፋፋት፣ ከመበዳደል፣ በሰው እንባ ከማፌዝ፣ በሰው ስቃይ ከመደሰት ነፃ እንውጣ። በየሃይማኖታችሁ ፈጣሪያችሁን ለምኑ። በየእምነታችሁ በያላችሁበት በየተሰማራችሁበት አትገፋፉ፣ አትበዳደሉ። እስላሙ ክርስቲያኑን አይጥለው፣ ፕሮቴስታንቱ ኦርቶዶክስን አይጥለው፣ ሙስሊሙን አይጥለው። ሙስሊሞቹ የግል መስጊድ አላቸው፣ ክርስቲያኖቹ የግል ቤተክርስቲያን አላቸው። ኢትዮጵያ ደግሞ የጋራ መስጊዳችን የጋራ ቤተክርስቲያናችን ናት። እሷን እንደ ቤተ መቅደስ እናጥናታለን። ሙስሊሙ እንደ መስጊዱ ሊያከብራት ይገባል። በእውነቱ ቤተክርስቲያን ስገባ ጫማ እናወልቅ የለ፣ መስጊድ ሲገባም ጫማ ይወለቃል እኮ ሰምቻለሁ።
ኢትዮጵያ ደግሞ የጋራ መቅደሳችን ስለሆነ ጫማችን አውልቀን ማለት ባንረግጣት፣ በጥላቻ ባንረግጣት፣ በክፍ ፖለቲካ ውስጥ ያላችሁም ሰዎች ራሱ እንደው በእውነቱ በፖለቲካው ብስለት እንዳላችሁ ከንግግራችሁ እንረዳለን። ግን ንግግራችሁ ግን ከጭንቅላታችሁ ሊናበብ አልቻለም። የምታወሩትና የምትኖሩት አልመሳሰል እንላለን። ስለዚህ እባካችሁ አመሳስሉልንና እኛንም አረጋጉን፣ ተረጋግታችሁ አረጋጉን። ይሄን እኔ በስልጣን ላይ ላሉት መሪዎች ብቻ አይደለም፣ ከስልጣን ውጭ ያሉ በአውሮፓም በአሜሪካን በየትም ያላችሁ በእውነት እንደው አስባችሁ ተናገሩ። እንደ አንደበታችሁን ተቆጣጠሩ። በነገራችን ላይ እኔ አማካሪዎች አሉ። አንድ ጉዳይ ላይ የሚያማክሩኝ ወገኖች አሉ። በዚህ ጉዳይ ምን አቋም ለያዝ፣ በዚህ ጉዳይ ብስል ያሉ ከኔ የተሻለ እውቀት ያላቸው እየደወልኩ የማማከራቸው ሰዎች አሉ። እኔ ዩቲዩብ ላይ ቲክቶክ ላይ ብዙ ተከታታይ ያላችሁ እንደ 3 ሰዓት 4 ሰዓት ቲክቶክ ላይ ማውራት የምትችሉ፣ አንደበታችሁ የማይላሽ ረጅም ሰዓት ማውራት የምትችሉ ወንድሞቼ እንደው እንደ ወንድም ነው የምመክራችሁ። እኔ በእውቀትም በእምነትም በፖለቲካ ብስለትም ከእናንተ የተሻሉ በየዩኒቨርሲቲ ብዙ ፕሮፌሰሮች አሉ። እንደው በእውነቱ አማካሪ እነሱ ቅጠሯቸው። እናንተ ብዙ ገንዘብ እንደምታገኙ እናውቃለን። እነዛን አማካሪ አድርጋችሁ ቅጠሯቸው። በቤተ ክርስቲያንም እንደው በእውነቱ ብዙ ሕዝብ ሲከተላቸው የነበሩ ሰባኪዎች እኮ በየጊዜው እየተነኑ ይጠፋሉ። ለምንድን ነው? አማካሪ የለም። በቃ ብዙ ሕዝብ ሲከተላቸው ነገር ያለቀ ይመስላቸው። በእውቀቱ እነሱ የበላይ፣ በእምነቱ እነሱ የበላይ፣ በሁሉ እነሱ የበላይ የሆኑ ስለሚመስላቸው ይረሱታል። እንደውም አንድ ጸሐፊ እንደጻፈው ነው። አንዳንድ ሰዎች መሰላሉ ወደ ላይ ሲወጡ በመሰላሉ ወጡና ከወጡ በኋላ መሰላሉ ረግጠው ጣሉት አለ። መልሰው እንደሚወርዱ አላወቁ። ስለዚህ መሰላሉን ረግጠው ስለጣሉት ከሰማይ ወደ መሬት ተወረወሩ አለ። ከክብር ወደ ወረዱ። ለምንድን ነው? አወዳደቃቸው ከፋ። አማካሪ የላቸው። ዛሬ ከኛ እምነት ውጭ ወጡ ብዙ ተከታይ የነበራቸው የዛሬ 10 ዓመት በእውነቱ ቅድም ነግሬያለሁ፣ እስከ 6 ሰዓት ጉባኤ ሲያደርጉ የነበሩ በእውነቱ በስብከታቸው የህዝቡ ልብ ተቆጣጥረው የነበሩ ወንድሙ ለምን ወደቁ? አማካሪ የላቸው። እነሱ በእድሜ ወጣቶች ናቸው። በእውቀቱ ብዙ እውቀት የላቸውም። ብዙ የጸሎት ሰዎች አሉ። እንዳለ ከፍ ከፍ እያልን ብሄድን ቁጥር እስቲ አባቶች ጸልዩልን፣ ያው ውዳሴ ማርያም የሚደጉ ሰላም ለኪ የሚሉን አባቶች በየቦታው አሉ። አንድ ጉዳይ ሲቀር እንደው እስቲ በዚህ ጉዳይ ላይ ሰላም ለኪ ብላችሁ እንደው መብርሃን ጠይቁን ምን ናቸው አባቶቻችን። ዛሬ እንደው ዝነኛን የሚሰባኪያ የሚጸልላቸው ሰዎች አሉ። በእውቀት የሚመስሏቸውን ሰዎች ያማክራሉ? አያማክሩ። በቃ እነሱ ሁሉን ነገር የጨበጡት የሚመስላቸው፣ ሁሉ ነገር የጨረሱ የሚመስላቸው። እኔ አጋጣሚ ፈቅዶልኝ መድረክ ላይ ወጥቻለሁኝ። አጋጣሚ speaker እጄ ስለገባ ተናጋሪ ሆኛለሁኝ። ከእኔ በእውቀትም በቅድስናም በበጎ ስራም ከእኔ የተሻሉ የረቀቁ የመጠቁ መምህራን በቤተክርስቲያን አሉ። እነዛን ሰዎች እኔ አገኛቸዋለሁ። ስለዚህ እኔ ወጣት ሰባክያን ህዝቡ ሲያጨበጭብልን ከጭብጨባው ባሻገር ምን እየተከናወነ እንደሆነ መገምገም፣ ራስን መለካት፣ ራስን ማወቅ። ለዚህ ነው ቅዱስ ጳውሎስ ያ ሁሉ እየተደረገለት እኔ ጭንጋፍ ነኝ። አይ እንግዲህ ቅዱስ ጳውሎስ ማለት እኮ ክርስቶስ ተገልጦ ምርጥ ዕቃ አድርጌሃለሁ፣ የአሕዛብ ብርሃን አድርጌሃለሁኝ። ክርስቶስ እኮ የቅዱስ ጳውሎስ እኮ አንዱ ማዕረጉ እኮ ልሳነ ክርስቶስ እኮ፣ ልሳነ ክርስቶስ በቅዱስ ጳውሎስ የክርስቶስ አንደበት ማለት እኮ ነው አይደለም? ተቀመጥ በወንበሬ ተናገር በከንፈሬ ይባላል። ስለዚህ ቅዱስ ጳውሎስ እንኳን እዛ ደረጃ ደርሶ
በቀሚሱ እስከ መፈወስ በጨርቁ
እንዴ ዓለመ መላእክትን እየጎበኘ የመጣ ሰው ቅዱስ ጳውሎስ እዛ ደረጃ ላይ ደርሶ ግን ምን አለ? እኔ ጭንጋፍ ነኝ፣ እኔ የማረባ ነኝ። እንግዲህ ቅዱስ ጳውሎስ እዛ ደረጃ ደርሶ ጭንጋፍ ነኝ ካለ እኔ ምን ልበልሽ? እነ ዮሐንስ አፈወርቅ በእውቀት በቅድስና እዛ ደረጃ ደርሰው እሰግድ ለኪ እሰግድ ለኪ ወእዌድሰኪ ብለው እመቤታችን ከሰገዱላት ዮሐንስ አፈወርቅ እዛ ደረጃ ደርሶ እሰግድ ለኪ ካለ እሸቱ አንድ ገና በእውቀትም በእምነትም ገና ዳድ እያለ ያለ ሰው ለእሷ የማይስብ ምንድን ምክንያቱ? ስለዚህ ከኛ የበለጡ ሰዎች እንዳሉ እወቁ ወጣቶች። ባለፈው ታስታውሳለህ፣ የማንቂያ ደወል ተብሎ ብዙ ወጣቶች ብዙ እንደው እነ ምህረታ ብዙ ወጣቶች ሰብስበው ነበር። ግን ምክክር ስላላደረግን፣ ውይይት ስላላደረግን፣ የተሰበሰበውን ህዝብ እንዴት አድርገን እንመግበው፣ እንዴት አድርገን እናስተምረው ብሎ እሱም ስላላማከረ እኛም ስላላበረታታ ነው። አይዞ በርታ፣ ጠንክር፣ ይህን ጨምርበት አላልነው። እኛም እሱም እኛን ለመስማት ጊዜ አልነበረውም። የጭብጨባው እልልታውም ጧፉ ምኑም። አሁን ደግሞ የአእላፍ ዝማሬ የሚባል መጣ። ጥሩ ነው፣ እግዚአብሔር ክብር ይመስገን። እኔ በጣም ነው ደስ ያለኝ። እኔ ለልጁ ለሄኖክም ደውዬ ነግሬዋለሁ። በጣም ደስ ብሎኛል። ብዙ ሰው ተደስቷል። ብዙ ሚዲያዎችም አውርተውታል እኮ። ይሄን እኮ ነገ ተመካክረህ ተወያይተህ ቅርጽ እያስያዝከው በመጣ ቁጥር እኮ በዓለም አቀፍ ደረጃ እኮ ነገ ቱሪስት ታመጣበታለህ።
ትክክል።
እንዲህ እንዴት አይነት እኮ ሀገር እንዳለችን እኮ ብታውቅ በእናትህ፣ እንዴት ውብ ሀገር እንደሰጠን፣ አየሯ የተስማማ፣ መሬቷ የተስማማ። ስለዚህ እኔ ሰከን ብለን እናስብ፣ እንረጋጋ። የረጋ ወተት
ቅቤ ይወጣዋል።
የረጋ ክርስቲያን ደግሞ ጽድቅ ይወጣዋል፣ እውነት ይወጣዋል። የረጋ ኢትዮጵያዊ ውብ ኢትዮጵያ ትወጣለች ማለት ነው። እንግዲህ ዛሬ አልምተን መሬታችንን አፈሯን ሳንበላው እንዳይበላን እኮ ነው። አይ።
እኔትዬ በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እድሜ ጤና ይስጥልኝ፣ የቤተ ክርስቲያን አምላክ ይጠብቅልኝ። እውነት ነው የኔታ እንዳሉት ይህንን ቀረጻ ለማድረግ ብዙ ቀጠሮች አሻሽለን አሻሽለን ነው ዛሬ እዚህ ላይ ደረስነው። የኔትዬንም እንኳን እግዚአብሔር ማሮት፣ አሁንም ይህንንም ውይይት እንድንወያይ ወደ እናንተም እንድንደርስ የፈቀደልን አምላካችን እግዚአብሔር ክብር ምስጋና ይድረሰው። እጅግ ጥሩ ቆይታ እንዳደረግን ተስፋ አድርጋለሁ። የቀንዲል ሚዲያን የዩቲዩብ ቻናሎችን subscribe ያደረጋችሁ ቤተሰብ የሆናችሁ እንድትከታተሉ ጋብዛለሁ። እንደዚህ ሶፋውን ፏ አድርጎ ያበረከተልን ቃል ፈርኒቸር ነው። ቃል ፈርኒቸር እናመሰግናለን። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን።
እኔም እግዚአብሔር ይስጥልኝ በጣም አመሰግናለሁኝ። እንደተባለው እኔ የማምንበትን መሆን ያለበትን ቀጥታን የተናገርኩት ሀገር ይጠቅማል፣ ሕዝብ ይጠቅማል። ኦርቶዶክሳውያን ተዋሕዶ ቤተሰቦችን በእምነታቸው ያጸናቸዋል። ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉ ሌሎች ኢትዮጵያውያን ወገኖቻችን ደግሞ ከምንለያይባቸው ይልቅ የምንግባባባቸው ነገሮች ይበዛሉና ተቀራርበን እንወያይ፣ እንነጋገር። ልዩነቶቻችንን እንደ እርግማን ሳይሆን እንደ በረከት ብንቆጥራቸው፣ በውስጥም በውጭም ያላችሁ እንደ እኔ ሚዲያ ላይ መድረክ ላይ የወጣችሁ ሰዎች እባካችሁ እባካችሁ ተረጋግታችሁ አስቡ፣ አስባችሁ ተናገሩ።
እግዚአብሔር ይስጥልን። በጣም እናመሰግናለን። በሌላ መርሃ ግብር እስከምንገናኝ ቸር እንሰንብት። ሰላም የተወደዳችሁ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? የቀንዲል ሚዲያ መርሃ ግብሮች ከሳምንት እስከ ሳምንት መሆኑን ያውቃሉ? በየዕለቱ ምሽት 2 ሰዓት ወደ ቀንዲል ሚዲያ የዩቲዩብ ቻናሎች ጎራ ካሉ አዳዲስና አስተማሪ ዝግጅቶችን ያገኛሉ። በቀንዲል ሚዲያ፣ በቀንዲል አውደ ምሕረት፣ በቀንዲል Shorts፣ በቀንዲል Live፣ በእነዚህ ቻናሎች ሰኞ ምሽት 2 ሰዓት ቀንዲል ፖድካስት፣ ማክሰኞ ምሽት ከ11 ሰዓት ጀምሮ እስከ ምሽቱ 2 ሰዓት በቀጥታ ስርጭት የምስጋና ማዕድ፣ ረቡዕ ምሽት 2 ሰዓት ፍትሐ ነገሥት ከሊቀ ሊቃውንት ስምዐኮነ መልአክ ጋር፣ ሐሙስ ምሽት 2 ሰዓት ጨዋታ ለሕይወት ከሰንበት ትምህርት ቤቶች ሕፃናት ጋር፣ አርብ ምሽት 2 ሰዓት ትምህርተ ወንጌልና ዝማሬዎች፣ ቅዳሜ ምሽት 2 ሰዓት ልማድና ክርስትና ከመጋቢ ሃይማኖት ምትኩ አበራ ጋር እንዲሁም እሁድ ምሽት 2 ሰዓት ዝማሬና ትምህርተ ወንጌል ያገኛሉ። በእነዚህ ቻናሎች እየገባችሁ በየዕለቱ አዳዲስ መርሃ ግብሮች እንድትከታተሉ ግብዣዬን አቀርባለሁ። ቀንዲል ሚዲያን ለማግኘት ከታች ባሉት የስልክ ቁጥሮች ይደውሉ። Subscribe በማድረግም ቤተሰብ ይሁኑ፣ ይጠቀሙበታል። ቀንዲል ሚዲያ የልባሞች መብራት።